Okay, I think አሁን ተስተካክሏል መሰለኝ አይደል? Okay, አንዴ speaker ላድርግ አስገባበት። አይሰማም? ይሰማል? አንድ ቁጥር ይሰማል ወይ? Speaker ኡ ልንቀለው? ይሰማል? ይሰማል? Okay, yes, ይሰማል። Okay, አንዴ ወደ ፌስቡክ ደግሞ ፌስቡክ ላይ ያሉት ደግሞ እየጠበቁኝ ስለሆነ ወደ እነሱ እንትን ልሽ ላድርግ። አንዴ ጠብቁኝ። እንግዲህ እኔ ቅድም ገብቼ ነበር፣ እንትን ሌላ ሞባይል እምቢ ብሎኝ ነው። Okay. አንዴ ቶሎ ብዬ እንትን share ላድርገው። Okay, እንግዲህ okay, እዚህ ጋር okay, ያው share አድርጌላችኋለሁ። Okay, ደቂቃ ወሰንባቸው፣ ይቅርታ እንግዲህ። Okay, ይሰማችኋል አይደል? አንደኛውን ቻርጅ ላድርገው ቶሎ ብዬ። Okay, እቺን አንገት ለማሰር እኮ ሌሎችንም እየከተብናቸው ነው። ሌሎችም አንገታቸው ላይ እንዲያስሩ እንትን ግዳጅ ነገር አሰጠናቸዋል። ነገሩ እኛ መመሪያ እንሰጣችኋለን፣ እናንተ ተተገብራችሁ ነው። ሺህ ጊዜ ቆይታችሁም በሆነ አሁን አንገታችሁ ለማሰር ትጀምራላችሁ ብዬ ነግሬያችሁ ነበር። የዛሬ 2 ዓመት ነግሬያችኋለሁ። እኔ ለወያኔ ምን አንድ ብዬ ነግሬያለሁ። የኔም ሞት አታዩም የእናንተም ሞት አያለሁ ብያለሁ። እያንዳንድ አክቲቪስት ወያለ አንገት ላይ ባንዲራ ማንጠልጠልን መቼም ቢሆን አያለሁ አያለሁ ብያለሁ። ግን አሳያቸው። አሁን እግዚአብሔር የተመሰገነ ይሁን። እያንዳንድሽ አንገትሽ ለባንዲራ ማሰርሽ አሁን ደስ ብሎኛል። እንደዚህ አረፋ እያስደፈቅኩ እቺን ባንዲራ አስይዛለሁ ብዬ ነግሬያለሁ። ቃሌ ደረሰ።
Okay። በነገራችን ላይ እባካችሁ እባካችሁ እንደው ከቻላችሁ አንድ ነገር ልንገራችሁ። እንደው እንትን አጀንዳ ላይ ከመግባት በፊት አትሳደቡ። እኔን አይደለም፣ እኔ ይኸውልህ በስድብ አሸማቃለሁ ምናምን ብለህ፣ እኔ እውነቴን ነው የምልህ። እኔ እንዴት እኔ ይኸውልህ ሞራሉ ነካለሁ በስድብ ምናምን ብለህ፣ እኔ ጭንቅላት ውስጥ ያለው ሞራ ይደፈንን። እኔ እንዴት ነው ተስፋ የምታስቆርጠኝ? እኔ ሞራልን ልትነካ አትችልም በስድብ። እኔ በስድብ እኔ የሚሸነፍ ልጅ አይደለሁም። ይሄንን ነው የምልህ። ስለዚህ ይልቁንስ ማለት ነው ኮዶቹን ትንሽ ክብር ስጣቸው፣ ለኮዶቹ ክብር ስጣቸው። እኛ ማለት ሳንቲም አልጠየቅናችሁ ርዱን ብለን፣ እኛ ይኸውልህ የትኛውም ቦታ ላይ ገብተን information የምናመጣ ልጆች ነን። ፌስቡካችን ላይ የሚለጥፈውን ቪዲዮ እንለጥፋለን። Secure ይኸውልህ በጣም ጥብቅ ጥብቅ የሆኑ እንትን ቪዲዮዎች እንለጥፋለን። የተለያዩ መረጃዎች አምጠን ቁጭ እናደርጋለን። የሁሉም ብሔር ነው የምንናገረው። ይሄን ነገር ስናደርግ data ከኪሳችን እየሞላን ነው። መረጃ እየገዛን አለ፣ ግን data መደዋወያ እየሞላን ነው ከኪሳችንም አውጥተን ሰውነታችንም ከስተን። አትስደቡን እንጂ። እኔ ለነገሩ እኔ ውጪ እናንተ እኔ ድሮም እኮ እናንተ ላይ ዲያስፖራ ላለው እኔ መቼም በሆነ አይቻላል። እኔ እናንተን የማይበት እንትን የለኝም። ምክንያቱም እናንተ ማለት በቃ ኢትዮጵያዊነት ተፍቋል፣ ከእናንተ ውስጥ ዘረኝነት ውስጥ ገብታችኋል። የትግራይ ያለው አልፈርድባችሁም። ዲያስፖራ ላይ ያለው ዘረኝነት ለምን ገባ ብዬ አልፈርድበትም። ምክንያቱም የሚያዩት ነገር ዘረኝነት፣ የሚናገረው ዘረኝነት ለምን እኔ እፈርድበታለሁ? ይሄ ኢትዮጵያዊነቱን መልቀቁ ምን አልፈርድበትም። ግፋ ቢል 5% ነው ያለው ዲያስፖራ በቃ ከእናቶችና ከአባቶች ውጪ ከ45 ዓመት በላይ ያለው ዲያስፖራ ላይ ሙሉ በሙሉ ኢትዮጵያዊነት ለቋል። እስቲ ሂድና ፌስቡክ ምንድን ነው ብትለው ፌስቡክን ንገረኝ እስቲ ማንነትን ልንገርህ። አንድ አባባል አለ። ማንነትን እንድነግርህ ይላል አባት ለልጁ፣ ጓደኛህን ንገረኝ አለ። ጓደኛዬ እከሌ ነው ሲለው አንተ እከሌን ልጅ አንተ ጓደኛ እከሌ ነው እንዴ አለውና አባትየው ጸጥ አለ ይላል። እንደዚያው ዲያስፖራ ያለውን ከ45 ዓመት በታች ያለውን ማንነትህን ንገረኝ የሚለው ፌስቡክህን ንገረኝ ብትለው ፌስቡኩ ላይ ያለው ወይ አንድ ብሔር ነው ወይ አንድ ድርጅት ነው ወይ አንድ ሚዲያ ነው። እንደዛው ልጅ በቃ የድሮ አባቶች ጓደኛ ልጄ ወይ ማንነት ይኸውልህ ጓደኛ ንገረኝ ማንነትህን ልንገር እንደሚለው ዲያስፖራ ላለው ከ45 ዓመት በታች እንደዚህ ነው በቃ። ስለዚህ እኔ አልፈርድባችሁም፣ ብትሳደቡ አልፈርድባችሁም። እኔ እናንተ በቃ ኢትዮጵያዊነት ለቃችኋል፣ የላችሁም። እናንተ የውሸት ኢትዮጵያዊነት ይሄ ነው። ባንዲራ ለመያዝ በቃ እናንተ በዚች ነው ዘፈን ላይ ምናምን እቺን ባንዲራ መያዝ። እስቲ በተግባር ሁኑ እስቲ። እንዴ መናገርና መሆን ይለያያል። ስለዚህ እናቶች ጋር ኢትዮጵያዊነት አለ፣ እናቶች ጋር ኢትዮጵያዊነት አለ፣ አባቶች ጋር ኢትዮጵያዊነት አለ። እናንተ ጋር ግን ኢትዮጵያዊነት የለም። ፍቅር እናንተ እኮ የለም እኮ እናንተ ጋር። እኔ እንዴት እንደሆነም ግራ ትገቡኛላችሁ። ለማንኛውም እኔ እናንተ ብትሳደቡ ሞራሌን አትነኩም። ያን ሁላ ጊዜ ሞራሌ ያልተነካ አሁን ሊነካን አይነካም። የእናንተ ጭንቅላት ውስጥ ያለው ሞራላችሁ ሞራ የሆነ ምን ምን ይባላል? ሞራ እንትን ነው፣ ጮማ ጭንቅላት ውስጥ ያለ ሞራ ይባላል በኦሮምኛ። ሞራችሁ ይነካ ነው ይባላል። ስለዚህ በሳንቲማችን ነው እኛ መረጃ የምናመጣውና ደውለን የ data ምናምን እባካችሁ አትስደቡን ነው። እንደው ሌላ ቢቀር በቃ እንደው ሌላ ነገር ምንም ነገር አታርጉልን፣ አትስደቡን ብቻ ነው እኮ ምንድን ነው ሌላ ነገር እኮ አላለም። እኛ አትስደቡን ነው እንጂ ሌላ ነገር እኔን አይደለም። እኔ እንደውም ስደበኝ፣ እኔ ካልሰደብከኝ እኔ መጠንከሬን አላውቅም። ካልሰደብከኝ እኔ እንደውም አያስደስተኝም፣ ጠነክርባለሁ፣ አፈር አበላሃለሁ። ምክንያቱም ቅናት አለ፣ ጾታዊ ወንድ ለወንድ ይቀናል። ይሄ የታወቀ ነው። ወንድ ልጅ ሆኖ ከሚስቱ ጋር እኔን እያየኝ በጣም ነው የሚናደደው፣ ይቀናል። ይሄ የታወቀ ነው ጾታዊ። ምክንያቱም በኢትዮጵያ ላይ በጣም ተፈጥሯል። ሴት ለሴት እንደሚቀና ወንድ ለወንድ፣ ይሄ በጣም ተፈጥሯዊ፣ በጣም ብዙ ችግሮች አሉ። ብቻ እኛ አትስደቡን ነው፣ ሌላ ነገር አይደለም። እኛ በገንዘባችን እንቅልፋችን አተን ስጋችን አተን ነውና እባካችሁ አትስደቡን፣ እባካችሁ እባካችሁ። ይህን ነው እንደው በቃ አንዳንድ ይሉንታ የሚሰማችሁ እናንተ እኛ ገንዘባችንን እንትን ሁላ ትተን እንትን የምለው ይሄንን ነው የምላችሁ። ከዚህ ውጭ ሌላ ነገር የምላችሁ ነገር የለም። በተለይ በተለይ ለኮዶቹ ክብር ስጡ። በተለይ 13 16 ክብር የሚሰጠው ልጅ ነው። 15 ቁጥሮች በጣም ክብር የሚሰጡ ነው። 14 ቁጥር እንደዚህ ክብር ስጧቸው። እነዚህ ሰዎች የሚሰሩትን ነገር ትልቅ ነገር የሚሰሩት ይሄንን ነው የምላችሁ። እኔን ካልሰደባችሁን ደግሞ እኔ አልጠነክርም። እኔ ስትሰድበኝ ነው ብረትም ሆኖ እኔ ስደበኝ ለይተህ ማለት ኮዶቹን አትስደብ ነው የምልህ። Thank you so much። እኔ ካልሰደብከኝ እኔ ራሴ አልጠነክርም። እኔ ምክንያቱም እኔ አንተን አፈር ለማብላት እንመጣለሁ። ምክንያቱም አንተን በቃ እናንተ ታሪክ በቃ ምንድን ነው ብዬ ነው እናንተ ስትሰድቡኝ እጠነክራለሁ፣ እበረታለሁ፣ ጉልበቴ ሁላ ይመጣል፣ ኦኔ ሁላ ይመጣል። ምክንያቱም ስለማውቃችሁ ማለት ይሄንን ነው የምላችሁ። Thank you so much። ወደ ቀጥታ መልእክታችን እንግባ። Okay፣ አንደኛ ይላል የዕለቱ ማብራሪያ አጀንዳ አንድ፣ እብሪተኛው የግፍ ዝናብ አዝናቢው ሊቀ ሰይጣን ወያኔ ጌታቸው አሰፋን የህወሓት ማዕከላዊ ኮሚቴ ሆኖ እንዲቀጥል መወሰኑ። ሁለተኛ፣ ባለ 125 ዓመት የዕድሜ ባለጸጋ ታሪካዊ የኢትዮጵያ ፖስታ አገልግሎት ድርጅት ለ27 ዓመት በሊቀ ሰይጣን ወያኔ እጅ በወደቀበት ጊዜ ውስጥ ዛሬም ጨምሮ ያልቆመው ተዘርዝሮ የማያልቀው የምዝበራ፣ የዝርፊያና የተደራጀ ሌብነት የወንጀል ድርጊት ገመና ዶሴ ሲከፈት ዛሬ ዶሴውን እንከፍትላችኋለን። እንግዲህ ሶስተኛ፣ በትግራይ ክልል ምዕራባዊ ዞን ያረፈችው የአየር ኃይል ሄሊኮፕተር ባረፈችበት ቦታ አብራሪዎቹን የትግራይ ሚሊሻዎች መሳሪያ በመደቀን እገታ ባደረጉ ከሰዓታት ቆይታ በኋላ የተንቀሳቀሰች መሆኑ። አራተኛ አጀንዳ፣ የለውጥ አራማጅ ጠቅላይ ሚኒስትር ዶክተር አብይ የኢትዮጵያ አንድነትና የኢትዮጵያ ሕዝብ ህልውና የሚፈታተኑ የሊቀ ሰይጣን ወያኔ ባለስልጣናት እና የሊቀ ጅኒ ኦነግ አመራር ህፃናትን መሳሪያ አሸክሞ የህግ የበላይነት ለመድፈቅ እየተፈታተኑ በሚገኙ ኃይላት ላይ አስቸኳይ የማያዳግም እርምጃ መውሰድ ያለበት መሆኑ። Okay፣ እንግዲህ ዛሬ አመት ባለው ይሄንን ነው። ዛሬ አመት በዓል ቀን ላይ የምትፈልጉትን እዚህ ጋር የኢትዮጵያ ፖስታ አገልግሎት ድርጅት ማስቀደም አለብን አጀንዳ። የጌታቸው አሰፋን ጨዌ ለራስህ ስትል ትጣፍጣለህ። እዛ ጋር highlight ኡ ነግራችኋለሁ። በአጠቃላይ ወርቅነህ ገበየሁ ያለበት እዚህ ጨዋታ ላይ ወርቅነህ ገበየሁም የተጫወተው ሚና አለ። የህወሓት ማዕከላዊ ኮሚቴ ሆኖ እንዲቀጥል በቃ ደቡብ ሱዳን ለምንድን ነው ታሪካዊ ጠላታችን የሆነችው? ኢትዮጵያን ለማፍረስ አረቦቹ መሸጋገሪያ ያደርጓታል። ሱዳንን መሸጋገሪያ ያደርጓትና ሁሌ ኢትዮጵያን ለማፍረስ ቀጥታ ሊቀ ሰይጣን ወያኔ እየደገፉ ነው ያሉት። ስለዚህ አሁን የምንናገረው ነገር አለ፣ fight back የምናደርገው ነገር አለ ማለት ነው። Fight back የምን ተስፋ መቁረጥ ነው? አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለው ማለት ነው። ግዴታ መፋለም ያለብን አሁን ሰዓቱ እየደረሰ ነው። አሁን ሰዓቱ እየደረሰ ነው። እንዴት ነው ከዚህ በኋላ ማዕከላዊ ኮሚቴ ሆኖ እንዴት ነው አሁን ማዕከላዊ ኮሚቴ ሆኖ ሊሰበሰብ ይመጣው? እዛ ጋር በጣም ብዙ ፊልም ያለ ማለት። ስለዚህ ይሄንን መጨረሻ ላይ እናደርገዋለን ማለት ነው። በመቀጠል አሁንም በትግራይ ክልል ምዕራባዊ ዞን ያረፈችው የአየር ኃይል ሄሊኮፕተር ባረፈችበት ቦታ አብራሪዎቹን የትግራይ ሚሊሻዎች መሳሪያ በመደቀን እገታ ባደረጉ ከሰዓታት ቆይታ በኋላ እየተንቀሳቀሰች መሆኑ ይሄንንም ከጌታቸው አሰፋ ቀጥለን እናቀርባለን ማለት ነው። የለውጥ አራማጁ ጠቅላይ ሚኒስትር ዶክተር አብይ የኢትዮጵያ አንድነት እና የኢትዮጵያ ሕዝብ ህልውና የሚፈታተኑ የሊቀ ሰይጣን ወያኔ ባለስልጣናት እና የሊቀ ጅኒ ኦነግ አመራር ህፃናትን መሳሪያ ሸክሞ የህግ የበላይነት ለመድፈቅ እየተፈታተኑ በሚገኙ ኃይላት ላይ በአስቸኳይ የማያዳግም እርምጃ መውሰድ ያለበት መሆኑ። እዚህ ጋር አምባገነን እሆናለሁ ጫፍ ላይ ደርሰናል አይሰራም። እርምጃ ግዴታ ነው ወይ ሳይል ሁለት እርምጃ አለ። አንድ silent እርምጃ አለ። Silent እርምጃ፣ ሁለተኛው ግዴታ ውሳኔ ነው፣ የውሳኔ ጉዳይ። ይሄንን ነው የምንለው። Thank you so much። ጨወይ ለራስህ ስትል ጣፍጥ። እኔ መጀመሪያ የኢትዮጵያ ፖስታ አገልግሎት ድርጅት ነው የማቀርበው ማለት ነው። እንግዲህ ይሄን አርግ ይሄን አታርግ የሚለኝ የለም። አንተ የምትፈልጉትን ማዳመጥ የምትፈልጉትን አለው። ግን እኔ መጀመሪያ ወገኖቼን በቃ በባርነት ቀንበር ስር ያሉት እና ኮሎኔ የተደረጉትን ወገኖቼን እነዚህን መጀመሪያ ማለት ነው እነሱን ነፃ ለማውጣት ሞክራለሁ ማለት ነው። እና እነሱን ነፃ ለማውጣት ሞክራለሁ ማለት መጀመሪያ። Okay፣ ቁጥር 1 ላይ ነው የምንገባው። ከቁጥር 1 ጀምረን ነው እንትን ብለው እንግዲህ አጀንዳውን ቁጭ ላርግላችሁ መጀመሪያ ማለት ነው። አጀንዳውን ላንብብላችሁና ከዛ በኋላ ገመናው የተገደለ ሰው አለ እዚህ ሙስና ላይ ማለት ነው። ከቴሌ እንትን በጣም የተገደለ ሰው አለ። እንትን ደሴ ላይ የተገደለ ሰው አለ። ፖሊስ ጣቢያ ውስጥ የተገደለ ቀጭን ትዕዛዝ ተሰጥቶት ታስሮ የተገደለ እዛ ፖሊስ ጣቢያ ውስጥ የተገደለ ሰው አለ። የትግራይ ዞን ላይ የተገደለ ሰው አለ። በጣም ብዙ ሙስና ተሰርተዋል። በጣም ብዙ አይነት አሰቃቂ መኪናዎችን እንገልጻለን። ብዙ ነገሮችን የምንገልጸው ነገር አለ። ይሄንን ነው ብላችሁ okay። አጀንዳው ባለ 125 የዕድሜ ባለጸጋው ታሪካዊ የኢትዮጵያ ፖስታ አገልግሎት ድርጅት ለ27 ዓመታት በሊቀ ሰይጣን ወያኔ እጅ በወደቀበት ጊዜ ውስጥ ዛሬም ጨምሮ ያልቆመው ተዘርዝሮ የማያልቀው የምዝበራ፣ የዘረፋ እና የተደራጀ የሌብነት የወንጀል ድርጊት ገመና ዶሴ ሲከፈት መተንልሃል። ሁላችሁም መተንላችኋል። አሁን እንግዲህ ገመናችሁን ልብ ብላችሁ ስሙ። እንግዲህ ከቁጥር 1 ጀምርልሃለሁ። Okay፣ መጀመሪያ ማን ነው ይሄ ሰው የሚለውን መጀመሪያ እሱን ነው መግለጽ ያለብናል። Okay፣ መጀመሪያ ሰውየውን ነው መግለጽ ያለብን። እንግዲህ okay፣ ሰውየውን መግለጽ ስላለብን ይሄ ሰውዬ ፎቶውን አሳያችኋለሁ ማለት ነው። ፎቶውን ማየት አለባችሁ። መጀመሪያ ከፎቶ ነው የምንነሳው። ማን ነው ይሄ ሰውዬ የሚለውን ልብ ብላችሁ እንድታዩልን እንፈልጋለን ማለት ነው። Okay፣ ፎቶ ላውጣ መጀመሪያ። ከዛ በኋላ እንትን አፈር አባቱ ማብላት አለብን። እንግዲህ ይሄ ቡድን I think ዛሬ በጣም እንደምንቆይ እርግጠኛ ነኝ። ከአንድ ሰዓት በላይ ልንቆይ እንችላለን። Okay፣ ይሄ ሰውዬ እንግዲህ በአጠቃላይ ይሄን ሰውዬ አሁን ፎቶውን እዩልኝ ማለት ነው። ይሄ እንግዲህ ይሄ ወንጀለኛ ነው። እንግዲህ አሁን ዋና ተዋንያኑ ይሄ ወንጀለኛን ልብ ብላችሁ ያዙልኝ። ይሄ ሰውዬ በጣም ብዙ ሰዎቻችሁ፣ በጣም አብዛኞቻችሁ የምታውቁ ሰው እርግጠኛ ነኝ ታውቁታላችሁ። ይሄ ሰውዬ ማን ነው ከተባለ የምታውቁት ነው። ገባችሁ አይደል? በጣም አብዛኞቻችሁ የምታውቁት ሰው ነው ይሄ ሰውዬ ማለት ነው። ይሄ ሰውዬ የማያውቅ ሰው፣ የኢትዮጵያ ፖስታ አገልግሎት ድርጅት የማያውቁ ሰው ያለም አይመስለኝም። Okay፣ ወደ ስሙ ስንመለስ ፎቶግራፉን አይታችኋል። ወደ ስሙ እንመለሳለን። በአጠቃላይ ይሄ ሰውዬ ማን ነው የሚለው ወደ ስሙ እንመለስና መጀመሪያ ይሄ ሰውዬ እንግዲህ ማን ነው ነው እንግዲህ እርግጠኛ ነኝ ሁላችሁም የምታውቁት ሰው ነው። ስሙ ሲነገራችሁ የምታውቁት ሰው እርግጠኛ ይሆናል ማለት ነው። ይህንን ስለሚሆን ማን ነው ስሙ የሚለውን በአጭሩ ላስቀምጥላችሁ። የኢትዮጵያ ዋና ፖስታ አገልግሎት ድርጅት ግደይ ገብረ ዮሐንስ፣ ግደይ ገብረ ዮሐንስ ይባላል። ይሄ ግደይ ገብረ ዮሐንስ ይባላል። አሁን ከመኪናው እንነሳ። እንግዲህ ከመኪናው ነው የምነሳት። መጀመሪያ የራሱን ገበናና እንትን ተክለሰውነቱ መግለጽ አያስፈልገኝም። ፎቶግራፉን ስላሳየዋችሁ ተክለሰውነቱ መግለጽ አያስፈልገኝም። መልኩን አይታችሁታል፣ ሁለመናን አይታችሁታል። ስለዚህ ደግሜ ፎቶግራፉን ግደይ ገብረ ዮሐንስ ይባላል። ተክለሰውነቱን መናገር አያስፈልግም። ይሄ ነው ዋና ስራ አስኪያጁ ማለት ነው። ይሄ ሰውዬ የትምህርት ደረጃም የለውም፣ ምንም የለውም። የዚህ ሰውዬ ገመና መናገር አያስፈልገኝም ማለት ነው። አሁን እዚህ ጋር አንድ ነገር የምገልጸው ነገር አለ። ልብ በሉ። ይሄ መኪና ይዋት፣ እቺ መኪና ታርጋዋን ይዋት። የፖስት ይኸውልህ፣ የዚህ ሰውዬ የስራ አስኪያጁ ነው። V8 ታርጋዋን ይዋት። ታርጋዋ ማለት በአጠቃላይ የንግድ ነው። ታርጋዋ የንግድ ነው። ታርጋው ማለት አዲስ አበባ 69 69 602 ET ይላል። V8 የኢትዮጵያ ፖስታ አገልግሎት ድርጅት ነው። V8 መኪና ደግሞ ማለት በዶክተር አብይ ትዕዛዝ ማንም ሰው ጽሁፉን ላንብብላችሁ ቀጥታ። የኢትዮጵያ ፖስታ አገልግሎት ድርጅት ዋና ስራ አስኪያጅ የሚታይ የሚዳሰስ መኪናውን ያሳያችሁ V8 መኪና ማለት ነው። ጠቅላይ ሚኒስትር ዶክተር አብይ በሀገሪቱ የመንግስት ባለስልጣናት V8 መኪና ከተማ ውስጥ እንዳያሽከረክሩ አደባባይ ላይ ማገዳቸው እንግዲህ ሁላችሁም የሚታወስ ነው፣ የሚታወቅና የሚታወስ ሲሆን የሊቄስታን ወያኔ ፖስታ አገልግሎት ድርጅት ከ2009 ዓመተ ምህረት ጀምሮ የፖስታ አገልግሎት ባስ መኪናዎችን ለመግዛት ከመንገድ ትራንስፖርት የንግድ ፍቃድ በማውጣት ባሶቹም የፖስታ አገልግሎት በፍጥነት ለክልሎች እንዲደርሱ ተብሎ በማሰብና የትራንስፖርት አገልግሎት ለሕዝብ ጭምር እንዲሰጥ 4 ቁጥር የመንግስት ታርጋ በመቀየር ወደ 3 ቁጥር የነጋዴዎች ታርጋ ተለወጠላቸው። Okay፣ ለ25 ባሶች ማለት ነው። እዚህ ጋር ስለ ባሶቹ በኋላ ቪዲዮ ማሳያችኋለሁ። እንግዲህ ከዛም የኢትዮጵያ ፖስታ አገልግሎት ድርጅት ዋና ስራ አስኪያጅ ግደይ ገብረ ዮሐንስ የቀድሞ የህወሓት ማዕከላዊ ኮሚቴ አባል ስልጣኑን በመጠቀም የፖስታ አገልግሎት ድርጅት V8 ታርጋ ቁጥር ኮድ 3 69602 ET መኪና ታርጋ በ3 ቁጥር የነጋዴዎች ታርጋ ቀይሮ እስካሁን ከተማ ውስጥ እያሽከረከረ ይገኛል። በጣም የሚገርመው ነገር ይሄ ሰው መንጃ ፍቃድ የለውም። ትራፊክ የነጋዴዎች መኪና መስሏቸው በየቦታው ጥፋት አጥፍቶ ያስቆሙታል። አዲስ አበባ ከተማ ውስጥ እስካሁን ድረስ ያስቆሙታል። አጅሬው ገለባ የቀድሞ የህወሓት ማዕከላዊ ኮሚቴ መታወቂያ አሳይቶ ተሰግዶለት ያለምንም ከልካይ ባጠፋው ጥፋት ሳይጠየቅ ያልፋል። የህግ የበላይነት የሚባል ነገር አዲስ አበባ ከተማ ውስጥ ከልካይ የለውም። ከመጀመሪያው ነው የምነሳ። ገና ወንጀሎቹ ትልቅ ብዙ ናቸው። ይሄ እኮ ባጭሩ ነው እየነገርኳቸው ነው። ይሄ ባጭሩ ነው። Okay፣ ወደ ባሶቹ ጋር ስለደረስ ባሶቹ ምስጢር ደግሞ ልንገራችሁ። ቪዲዮ አውጥቻለሁ። ይሄ የባሶቹ ምስጢር በአጠቃላይ ባሶቹን ያት ይሄ ባሶች ናቸው እንግዲህ እነዚህ ባሶች ናቸው። Okay፣ ይሄንን ባስ መግለጽ የፈለኩበት ምንድን ነው? እንዴት አድርጎ ምስጢሩ ምንድን ነው? ለምንድን ነው የ V8 መኪና በንግድ ታርጋ እስካሁን ሊንቀሳቀስ የቻለው? ይሄን ነገር ማወቅ ስላለባቸው። Okay፣ ሊቀ ሰይጣን ወያኔ ማለት ነው ከ125 የእድሜ ባለጸጋ የኢትዮጵያ ፖስታ አገልግሎት ድርጅት ለ27 ዓመት ዘረፋ ሲፈጽምበት የነበረው ድርጅት ከቴሌ ጋር ያለው የሞባይል ካርድ እንግዲህ ከካርድ መሙያ ሙስናው እንዳለ ሆኖ በኋላ ገልጽላቸዋለሁ። ሙስናው እንዳለ ሆኖ በኋላ ገልጽላቸዋለሁ። በ2009 ዓመተ ምህረት 25 ባስ ገዝቶ 21ዱ በጎማ እጥረት ችግር በጥቃቅን ችግሮች ገራጅ ውስጥ ተጠልለው እንዲቀመጡ የተደረጉ ባሶች ናቸው። አሁን ያያችሁ ባሶች ማለት ነው። በአጭሩ እንግዲህ ስናስቀምጠው ማለት ነው፣ ይሄ ነገር በአጭሩ ስናስቀምጠው የዚህ ባሶች አመጣጥ ለመጀመሪያ ጊዜ ስዊዘርላንድ ሀገር ያለው የዓለም የፖስታ ህብረት UPU ይባላል። Universal Postal Union ናቸው። ሶስት ባሶች በእርዳታ ለድርጅቱ ሰጣቸው። ከዚያም ድርጅቱ በተቋቋመበት አዋጅ የተሰጠውን መብት እና ምክንያት መንግስት ከቀረጥ ነፃ የፈቀደለትን በመጠቀም የመንግስት ባጀት ድጋፍ ዜጎችን በትናንሽ ክፍያ አገልግሎት በሚል ነበር የቀሩትን 22 ባሶች ከቀረጥ ነፃ በማስገባት ወደ 25 ባሶች ከፍ አደረገ ይላል። ከዚያም ከመንገድ ትራንስፖርት የነጋዴዎች ታርጋ ኮድ 6 አስፈቅዶ የትራንስፖርትና የፖስታ አገልግሎት በመላ ሀገሪቱ ማከፋፈል ጀመረ። ከዚያም ከ3 ዓመት በኋላ 22 ባስ 21 ባሶች የትራንስፖርት አገልግሎት የሰራውን 23 3 ዓመት ሙሉ፣ 3 ዓመት ሙሉ ይላል። 3 ዓመት ሙሉ ባሶቹ የትራንስፖርት አገልግሎት የሰራውን ገንዘብ የኢትዮጵያ ፖስታ አገልግሎት ዋና ስራ አስኪያጅና ግብረ አበሮቹ ብሩን ቀርጥፈው በልተው ዛሬ ላይ ጎማ መግዣ ጠፍቶ ይሄው ገራጅ ውስጥ ቁጭ ብሏል። አያችሁ፣ ልብ በሉ እንግዲህ ወገኖቼ፣ እነዚህ ባሶች ከቀረጥ ነፃ ውጪ ነው የመጡት። ከቀረጥ ነፃ ውጪ ሲመጣ 1 ሚሊዮን ነው የተገዛው። ቀረጥ ሲከፈል ግን 7 ሚሊዮን ነው። ከቀረጥ ምናምን ሁሉ ዋጋ ሲከፈል 1 ሚሊዮን የተገዛ እንግዲህ አስቡት። እዚህ ጋር ማን ድርጅቱ እንደሰጠ ስነግራችኋለሁ። መጀመሪያ ሶስት ባሶች የተሰጡት እንትን ስዊዘርላንድ ሀገር ያለው የዓለም ፖስታ ህብረት UPU ይባላል። Universal Postal Union ባሶች በእርዳታ ነው የሰጣቸው። ከዛ በኋላ 22 ባሶች ከቀረጥ ነፃ በአንዳንድ ሚሊዮን ነው ገዝቶ ያስገባው። 3 ዓመት ሙሉ ህዝብን ሲያገለግል ነበር። Imagine፣ ህዝብን ሲያገለግል ነበር። ትራንስፖርት የትም ቦታ ተሯሩጦ ሲያገለግል ነበር። ብሩን እንዳለ ቅርጥፍ አድርጎ በሉት። ቪዲዮውን አሳይቻችኋለሁ። ይሄው ቪዲዮ ማየት ትችላላችሁ። ይሄ ገራጅ ውስጥ ገብተን ቪዲዮውን ያወጣነው ነው። ገራጅ ውስጥ ገብተን ነው ቪዲዮውን ያወጣነው። ይሄ ገራጅ ውስጥ ገብተን ቪዲዮ ያወጣነው። የኢትዮጵያ ፖስታ ይሄንን እዩት። እንግዲህ እነዚህ ባሶች ማለት እንደ ሰላም ባስ አይነት ባስ ማለት ነው። እንደ ሰላም አይነት ባስ ማለት ያ ሁላ ብር ቅርጥፍ አድርጎ በሉት፣ ቅርጥፍ አድርጎ በሉት። እንግዲህ አቶ ግደይ ገብረ ዮሐንስ እና ግብረ አበሮቹ ቅርጥፍ አድርጎ በልቶ በ3 ዓመት ውስጥ ጎማ መግዣ ጠፍቶ ጋራጅ ውስጥ ነው ያሉት። አሁን ይሄ የመጀመሪያው እዚህ ጋር ቁጭ አለላችሁ ማለት ነው። ባሶቹ እንዴት መጡ ምን ያሉት ምስጢሩ ነግራችኋለሁ። ታርጋ የነጋዴ ታርጋ የተሰጣቸው በዚህ ባስ የተነሳ ነው። በዚህ ባስ የተነሳ ተሰጥቶት እንግዲህ ይህ ሰውዬ መንግስት ነው፣ መንግስት ነው፣ ከልካይ የሌለው V8 መኪና ነዳጅ በጣም ስለሚበላ ዶክተር አብይ ምን አለ? በጣም ነዳጅ ስለሚበላ ማንም ሰው ባዮላይ V8 መኪና ባለስልጣን ሆኖ ከተማ ውስጥ እንዳይነዳ ብሎ በአዋጅ ተናግሯል። አደባባይ ላይ ይሄ ሰውዬ በማን አለብኝነት የንግድ ታርጋ በዚህ ባሶች የተነሳ ንግድ ታርጋ ስለጥፎበት መኪና ታርጋ እንደፈለገ ከተማ ውስጥ ይዞሯል። እንግዲህ አላችሁ እውነት እውነት አላችሁ እውነት አላችሁ ወይ አላችሁ ወይ እውነት አላችሁ አላችሁ የላችሁም? ይሄንን እንግዲህ ለኢትዮጵያ ሕዝብ እኔ ፍርዱን እተዋለሁ። ይኸውና አሁንም ታርጋውን የመኪናውን ታርጋ V8 የመኪናውን አሳያችኋለሁ። ይኸው ቶሎ እንግዲህ የራሷን ስሙን ጽፋበት ነው ያወጣችሁ። ይኸው ቶሎሳ ኢብሳ፣ ይኸው ታርጋዋን ይኸው ታርጋውን ይኸው፣ አረንጓዴ ነች። አረንጓዴ ማለት እንትን ነች፣ የንግድ ታርጋ ከልካይ የለውም። እውነት የጸጥታ ኃይል ከዚህ በኋላ ይቺ መኪና አዲስ አበባ ከተማ ላይ ከተንቀሳቀሰች፣ ተንቀሳቅሶ ከነዳ ካንቀሳቀሰ እናንተም ወንጀለኞች ናችሁ። የአዲስ አበባ ከተማ ይኸውልህ ዶክተር አብይ በአዋጅ V8 መኪና ባለስልጣን ሆኖ ከተማ ውስጥ ማንቀሳቀስ አይችልም ብሎ ይሄ ሰውዬ እኮ መንጃ ፈቃድ ስለሌለ እኮ የነጋዴ መኪና መስሏችሁ እንደፈለገ ማለት ነው እያጋ ይኸውልህ የፈለገ አለግባብ እያሽከረከረ ታቆሟላችሁ። ይሄ ሰውዬ ቀጥቶ ታቆሙታላችሁ። ይሄ ሰውዬ ሴት ምናምን ከኋላ ጭኖ ምን ብሎ አሸሸ ገዳ ሲል እየያዛችሁት ነው። ስንቴ ተይዟል? ኦሎምፒያ አካባቢ ላይ ስንቴ ኦሎምፒያ አካባቢ ላይ የያዛችሁት? ማን ከልካለ? ማን አቆመው? ሲቆም እሱ የህወሓት የቀድሞ የህወሓት ማዕከላዊ ኮሚቴ መታወቂያ ሳይቸዋል። ሰግዳችሁም ብላችሁ ሂድ ትሉታላችሁ። ሂድ ምናምን ባጠፋው ጥፋት አይቀጣም፣ ምን አይልም። መብራት ሲጥስ ምን ሲል ሁሉ ነገር። አሁን ወደ ወንጀሉ ንግባ እስቲ። ከዚህ በኋላ እቺ መኪና አዲስ አበባ ከተማ ላይ ከነዳ ከተንቀሳቀሰ እያንዳንዱ የትራፊክ ይኸውልህ የጸጥታ የአዲስ አበባ ከተማ የፖሊስ ትራፊክ ይሄ መኪና ተንቀሳቅሶ እናንተ ካሳለፋችሁት እናንተ ተጠያቂ ናችሁ። ይሄንን እየነገርናችሁ ነው። ይሄንን ስነግራችሁ መጨረሻውንም ኮዱ ነግራችኋል። 69 62 69 62 ET V8 መኪና ከዚህ በኋላ መኪና ከተንቀሳቀሰ ውርድ ከራስ እያንዳንድ ይሄንን ነው የምነግርህ። ይሄ ከዚህ በኋላ የመንግስት ንብረት ነው። ስለዚህ ይሄንን ነው የምለው። ወደ ዋናው ሁለተኛ ወንጀለኛው ሁለተኛ ወንጀል እንግባ። እንግዲህ አሁን ያዙ እንግዲህ በሉ ቻሉት። እንግዲህ ከዚህ በኋላ ወንጀላችሁ ሁላችሁም እንግዲህ ወንጀለኞች ሁላችሁም ከዚህ በኋላ ቁጥር አንድ ላይ ገብተናል። ቁጥር ሁለት ላይ እንግባ እስኪ። Okay፣ ቁጥር 2 የፖስታ አገልግሎት ድርጅት የማኔጅመንት አባላት ብዛት 16፣ ከዚህ ውስጥ 10ሩ የትግራይ ተወላጅ ሲሆኑ ቀሪው ስድስቶቹ ብቻ አማራና ኦሮሞ፣ ደቡብ እና ሌሎች ብሔር ናቸው። እነዚህ ለስሙ ላይ የተቀመጡ ናቸው። አንደኛ ያው ግደይ ገብረ ዮሐንስ ዋና ስራ አስኪያጁ ማለት ነው። ሁለተኛ ታደለ አሰፋ ዘራፊ። እንግዲህ ይሄ ማለት ይሄ ዘራፊ ይሄ ሰውዬ ድጋፍና ሰጪ ዘርፍ ስራ አስኪያጅ ነው። ሶስተኛ አሮን። ይሄ አሮን ደግሞ ማለት በኋላ ላይ ወንጀሉን ሰማላችሁ። የተያዘ ወንጀሉን በኋላ ላይ ሰማላችሁ። አሮን ብስራት የኢንፎርሜሽንና ቴክኖሎጂ የስራ ሂደት ስራ አስኪያጅ። አራተኛ አልማዝ ጌታ። አልማዝ ጌታ እንግዲህ እቺ ደግሞ በጣም እቺ ራሷ በጣም ተገርመኛለች። አልማዝ ጌታ የሰው ሀብት አመራር የስራ ሂደት፣ ሰው ቀጣሪ ምን በለ በዘር ነው የምትቀጥረው። አምስተኛ ለተይ ተክለ ብርሃን የጠቅላላ ገቢና ወጪ ቡድን መሪ። እንግዲህ ገንዘቡ እንዳለ ሙስናው እነዚህ እነሱ ናቸው ቁጥጥር ያሰሩ። ስድስተኛ አስካል ከለአዩ የ financial business የስራ ሂደት ስራ አስኪያጅ። ሰባተኛ ሙሉ ጋራድ የዋና ስራ አስኪያጅ አማካሪ። ስምንተኛ ታዘዘች አስገደውም የፖስታ ባስ የስራ ሂደት ስራ አስኪያጅ። እቺ ነች እንግዲህ ቅድሞቹ ባሶቹን ለ3 ዓመት ሙሉ የትራንስፖርት ምናምን እንዳለ ማለት ነው እንዳለ ቅርጥብ አድርጋ ለአቶ ቀጥታ ለአቶ ግደይ ዮሐንስ እንዳለ ብሩን ያከፋፈለችው እቺ ነች። እቺ ሴትዮ ነች።
ታዘዘች አስገደውም የፖስታ ባስ የስራ ሂደት ስራ አስኪያጅ 3 ዓመት ሙሉ እቺ ወንጀለኛ ነች። እቺ በወንጀሏ ባሶቹ እንዳለ 3 ዓመት ሙሉ የሰሩትን ገንዘቡን ቁርጥፍ አድርጎ የተከፋፈሉና ዛሬ ጎማ መግዣ ጠፋው። ዛሬ ጎማ መግዣ ያጣው ባስ ተጠያቂ እቺ ነች። ሌሎቹ በትናንሽ እቃ ጥቃቅንና ጥቃቅን ነገር በላዳተር ብልሽት፣ በቬንቲሌተር ምናምን ብልሽት፣ በጥቃቅን ነገር ቆመዋል። እሱም በኋላ ላይ ራሳችሁ ሂዳችሁ ቪዲዮን አሳይቻችሁ ሂዳችሁ ማየት ትችላላችሁ። ዘጠነኛ ተካቦ ረዳ የኢንፎርሜሽን የስራ ሂደት ስራ አስኪያጅ። ኧረ በለው አንተ ዋናው። እሺ፣ 10ኛ ተካ ታመነ። በለው በለው በለው፣ ግድ የለም በኋላ እመጣላለሁ። ሁላችሁንም ቁጥር ላላችሁ ሁላችሁም እስከነ ወንጀላችሁ ማን ማን እንዳስገደለ፣ ማን ነው ፖሊስ ጣቢያ ውስጥ ያስገደለው? መቼም ከኢትዮጵያ ከኢትዮ ቴሌ voucher ኡን ማለት የሞባይል መሙያ ካርድ እናንተ ናችሁ የምታከፋፍሉት እና እንዴት ተገደለ የሚለው፣ እንዴት አስገድላችሁት ምስጢሩ ሊያወጣ ስል የሚለው እንዳለ ሁላችሁም ሰማላችሁ። 10ኛ ተካ ታመነ የህግ አገልግሎት የስራ ሂደት ስራ አስኪያጅ። ቀንበላ ሁላ ወራዶች። እስቲ ቆይ ለማንኛውም ዋና ላንግባ። Okay እሺ፣ እንግዲህ ወደ ዋና ስራ አስኪያጁ ከእንደገና እንመለስ። የኢትዮጵያ ፖስታ አገልግሎት ድርጅት ዋና ስራ አስኪያጅ አቶ ግዳይ ገብረ ዮሐንስ ስውሩ አክቲቪስት የማይታይ የማይደሰስ ገመና አለው። አንድ ነገር እዚህ ጋር ቁጭ እንበል። አሁን ልብ በል ዶክተር አብይ፣ ይሄ ሰውዬ እንደነ ይኸውልህ፣ ይሄ ሰው ማለት ዋና ስራ አስኪያጅ ነው። አክቲቪስት፣ ስውሩ አክቲቪስት ነው። በስነ ስርዓት ተገኝቷል። እሱ ይኸውልህ እዚህ ጋር ልንገርህ፣ አሁን የደህንነት እንዴት እንደተያዘልን ልንገርህ። ያ ስውር አክቲቪስት መሆኑ መስሪያ ቤት ፖስታ አገልግሎት መስሪያ ቤት ላይ ሆኖ የተለያየ ጽሁፎችን ይጽፍና የሚለቅበት አንዳንዴ ከወራት ውስጥ አንዳንዴ ይለቃል። እዛ ጋር እንዴት ነው በትግረኛ በተለያየ ይሄ ሰው ማለት እንደ ዳንኤል ብርሃኔ ብሔርና ብሔር በስውር ነው የሚጽፍ ነው። ይሄን ገመናውን እነግራለን። ሁለተኛ የሰውዬ መኖሪያ ቤቱ ላይ ማታ ማታ ጽፎ ይለቃል። Save አድርጎት ይለቃል። ስለዚህ የትኛውም መኖሪያ ቤቱ ላይ ሆኖ ከዚህ በኋላ በኢንተርኔት የሚጽፋቸው ጽሁፎች ደህንነቶች አግኝተውታል። ስለዚህ ጨው ወይ ለራስህ ስትል ጣፍ። ስውሩ አክቲቪስት ነው የሰውዬ። ብሔርና ብሔር የሚያጋጭ ሁሉ ነገር አብዲሌ ለአብዲሌ እንዴት አድርጎ ገንዘብ ሲያከፋፍል እንደነበር፣ እንዴት አድርጎ ብሔር ሲያጋጭ እንደነበር ከአሁን በፊት ተነግረናል። ቴዲ ማንጁስ ጋር ያለው ግንኙነት ማለት ነው ታውቁታላችሁ፣ የምታውቁት ነገር ነው። ተካባዲ እንግዲህ እሱም ራሱ ተካባዲ ራሱ የብርሃነ ሰላም ስራ አስኪያጅ የነበረው ምን አይነት ግንኙነት አላቸው ከሶማሌው ጋር? እነዚህ ሰዎች ስራ አስኪያጅም ናቸው፣ ስውር አክቲቪስቶችም ናቸው። እንዴ ምን እኔ አንዳንዴ ግራ ግብተኝ እኔ ለራሴ ማመን የሚያቅተኝ ነገር ነው ይሄ ነገር። ሰው እኔ ባወራ ሰው እንዴት ያምነኛል ብዬ በጣም በቃ ለራሴ እየተሳቀቅኩ ነው የማወራው። ግን እኛ በምንደርሰው ነገር ደርሰናል። ይሄ የራስ ራስ ምታት ነው ዶክተር አብይ። እኛ አሁን ወደ ዋናው የሚታይና የሚዳሰስ ነገር በመረጃ አስደግፈን ንገረን። እኛ ለእኛ ራሳችን ማመን አቅቶናል። ስውሩ አክቲቪስት ነው ሲባል እሱን የእናንተ ማመንና ባለማመን ለኢትዮጵያ ደህንነቶች እሱን ጠቁሜያቸዋለሁ። የቀሩት እናንተ ተውጡት። Okay። ጠቅላይ ሚኒስትር ዶክተር አብይ እንግዲህ የሀገሪቱን ህገ መንግስት V8 መኪና ይሄንን ቁጭ አድርጌላችኋለሁ። Okay፣ እሺ፣ ሁለተኛ ላይ እንግባ። ሁለተኛ ላይ ገብተናል። Okay፣ እንግዲህ ሶስተኛ ላይ እንግባ። የኢትዮጵያ ፖስታ አገልግሎት ድርጅት የሞባይል ስልክ ካርድ። አሁን ነው እንግዲህ ጨዋታው። እንግዲህ አቶ ግደይ ቻለው። እንግዲህ አሁን ጨዋታው ዋናው ጨዋታ ለምስጢሩ ላይ ገብተናል። የኢትዮጵያ ፖስታ አገልግሎት የሞባይል ስልክ voucher ከቴሌ፣ ቴሌ ማለት ነው። ቴሌ ለፖስታ አገልግሎትና ለአባይ ግድብ ለሁለቱ ነው ኮንትራቱን የሰጠው። ኮንትራቱን ይወስዳሉ፣ በጅምላ ለነጋዴዎች ያከፋፍላሉ። ልብ በሉ፣ ለሁለት ነው፣ በጅምላ ለመላው ነጋዴዎች ያከፋፍላሉ። አሁን የኢትዮጵያ ፖስታ ድርጅት እዚህ ጋር ለየት አለ። የኢትዮጵያ ፖስታ አገልግሎት ድርጅት መላው ኢትዮጵያ ውስጥ ከ400 በላይ ቅርንጫፎች አሉት። ከ400 በላይ ቅርንጫፎች ስላሉት ምን ያደረገ ይሄ ቡድን? እያንዳንዱ ኢትዮጵያ መላው ኢትዮጵያ ላይ ያለውን ቅርንጫፎች ውስጥ የሞባይል መሙያ ካርድ ፖስታ አገልግሎት ድርጅት እንዲከፋፈልና እንዲሸጥ ያደርጋል። ይሄንን ከማሉ በጣም በሚሊዮን ገንዘብ ነው ወገኖች፣ ይሄ ዝም ብሎ አይደለም። አንድ ባለመቶ ካርድ ሲወስድ ከቴሌ 96 ብር ይወስዳል። 96 ብር ይወስዳል። 4 ብር ፈርቅ ይዞ ይሸጣል። አንድ ካርድ ማለት የሚያወጣው ወደ 4 ሚሊዮን ምናምን ካርድ ነው በአንድ ጊዜ የሚወጣው በጅምላ ማለት። አንድ ካርድ ላይ እንደው 4 ሚሊዮን እንደው አንዳንድ ብር ቢሸጥ በአንድ ቀን 4 ሚሊዮን ማግኘት ይችላል ማለት ነው። የኢትዮጵያ ፖስታ አገልግሎት ድርጅት በአንድ ቀን አንዳንድ ብር ቢሸጥ 4 ሚሊዮን ማግኘት ይችላል ከካርድ ላይ ብቻ። አውስባችሁት ባለ 5 ብር ይኸው ባለ 100 እና ባለ 5 ብር፣ ባለ 5 ብር ሲቀበል ከቴሌ 4 ብር ከ60 ሳንቲም ይቀበላል። 4 ብር ከ60 ሳንቲም ይቀበላል። እንግዲህ በ5 ብር ነው የሚሸጠው። ስንት ያገኛል? ከፖስታ አገልግሎት ላይ ቀጥታ ሲሸጥ ስንት ብር ያገኛል? 40 ሳንቲም ያገኛል ከባለ 5 ካርድ ላይ። Okay፣ አሁን ይሄ የራሱን ምን ለነጋዴዎች ሲያስረክብስ የሚለውን ደግሞ እዚህ ጋር ላስቀምጥላችሁ። ለነጋዴዎች ሲያስረክብ ባለ 100 ብር ካርድ እሱ በ97 በ96 ብር ከቴሌ ወስዶ ለነጋዴዎች በጅምላ ሲያከፋፍል ስንት ነው የሚሰጠው? በ97 ብር ባለ 100 ካርዱ። ባለ 5 ብር ካርዱን ደግሞ ስንት ያከፋፍላል? በ4 ብር ከ60 ከቴሌ ወስዶ በ4 ብር ከ70 ለነጋዴዎች ያስተላልፋል። ይሄ እያንዳንዳችሁ የሚታይ ነገርና የሚዳሰስ ነገር ነው እየነገርኳችሁ ያለችው። የሚታይና የሚዳሰስ ነገር ነው የምነግራችሁ ወገኖቼ። ይሄ ለምንድን ነው ያነሳበት? ምስጢር አለው። ምስጢሩን ልብ ብላችሁ ስትሰሙት ነው የሚገባችሁ። ማንም ሰው ማንኛውም ኢትዮጵያዊ ሂዶ እያንዳንዱ ክፍለ ሀገር ከፖስታ አገልግሎት ድርጅት ቅርንጫፍ ያልገዛ የለም። የሞባይል ካርድ አለ አለ ወይ? ያልገዛ ሰው አለ? ምስጢሩን በሚገባችሁ ሁኔታ ላይ እየነገርኳችሁ ነው። ይሄ ቤት በጣም በሚገርም ሁኔታ ፈትሸነዋል። ይሄ ክፍል 1 ነው። ገና ክፍል 2፣ ገና ክፍል 3 ይመጣላል ወዳጄ። Okay፣ ይሄንን ካል okay፣ የኢትዮ ቴሌ voucher ከተጀመረ ጀምሮ በቅንጅት ኔትወርክ ተዘርግቶ ይሰራ ስለነበር የሚፈልገውን ሰውና ይህንን የሚያስፈጽም ያለምንም የትምህርት ውድድር የተፈለገበት ቦታ ላይ ይመድባሉ። Okay፣ እዚህ ጋር ልብ በሉ እንግዲህ እያንዳንዱ ቅርንጫፍ ላይ ዘር ነገዱ የራሱ የሆነ ሰው ማለት ትምህርት፣ እውቀት፣ ችሎታ፣ ክህሎት አስፈልጎ የራሱን ሰው ብቻ ይመድባል። ልብ በሉ እዚህ ጋር። Okay፣ ለምሳሌ አሁን እንግዲህ ዋና ዋናው ወደ ግድያው እየገባን ነው። ወደ ግድያው እንዴት ሰዎች ተገደሉ፣ እንዴት ማን ሞተ። አሁን የኛ ኢትዮጵያኖች ደማቸው ደመከልብ ሆኖ ራሳቸው አንቆ ገሎ አንቆ ራሱን ገደለ ይላሉ። ፖሊስ ጣቢያ ውስጥ በቀጥታ በአጭር በቀጭን ትዕዛዝ አስገድሎት ግደይ ገብረ ዮሐንስ አስገድሎት ዝም በቃ ባልታወቀ ሁኔታ ሞተ ተብሎ ለቤተሰቡ ሬሳ ተሰጥቷል። ይሄን ምስጢር እየገባን ነው። ልብ በሉ። ወደ ኋላ ልመለስ ትንሽ። የኢትዮ ቴሌ እንግዲህ voucher ከተጀመረ ጀምሮ በቅንጅት ኔትወርክ ተዘርግቶ ይሰራሉ። እንግዲህ የሚፈልገውን ሰው ብቻ የትምህርት ደረጃ ምንም ነገር ሳይጠይቅ፣ ምን ሳያወዳድር፣ ምንም ምን ሳይል የራሱ ነገር ብቻ ይመድባል። Okay፣ ለምሳሌ ይላል። ለምሳሌ ሽሬ ተራ ሰራተኛ የነበረው፣ ተራ ሰራተኛ የነበረው፣ ለምሳሌ ሽሬ አካባቢ ላይ ተራ ሰራተኛ የነበረው አዝማች እንደሻው የባህር ዳር ዞን ስራ አስኪያጅ ተደርጎ ሾሙት። ልብ በሉ እዚህ ጋር። ለምሳሌ ሽሬ የነበረው ተራ ሰራተኛ የነበረው አዝማች እንደሻው የባህር ዳር ዞን ስራ አስኪያጅ ተደርጎ ሾሙት። 5,800,000 ብር አልተቀበልኩም እንዲል ተመካክረው ማለት ተመካክረው ያለምንም ኦዲት አረካካቢነት ዋና መስሪያ ቤት የ financial business ስራ አስኪያጅ ተደርጎ የተሾመ ሲሆን ገንዘቡ ግን ገቢ ባለመሆኑ ውስጥ በነበረ አክሊል በሚባል ኃላፊነት፣ okay፣ አክሊሉ በሚባል፣ ይቅርታ ወደኋላ ልመለስ፣ የተሾመ ሲሆን ይላል። ገንዘቡ ግን ይላል ገቢ ባለመሆኑ ውስጥ በነበረ አክሊሉ በሚባል ኃላፊ ጥረት ይፋ ሲያወጣ፣ ኃላፊ ጥረት ማለት ነው፣ ይፋ ሲያወጣ ለመሸፈን የተከላከለበት ይላል፣ የተከላከለበት ሰነድ data ና የአየር መንገዱ ላይ ያለው ሰነዶች ሊያጠፋ ተሞክሮ ስላልተሳካ አጣሪ ኮሚቴ ተመድበው በጎደሉት ማለት ነው፣ በጎደሉት ስለተረጋገጠ፣ እንግዲህ የተመደበው ጉድለት ተሳይቶ መጉደሉ ስለተረጋገጠ ማለት ነው። ገንዘቡ ጉድለት 5 ሚሊዮን ምናምን ብር ስለተረጋገጠ ይላል። የአንድ ወር እንግዲህ አንድ ወር ከኪሳራ ታግዶ ይላል። አንድ ወር ሰውየው ታግዶ በአጠቃላይ ከስራ ላይ ታግዶ ይላል። አንድ ወር ከስራ ላይ ታግዶ የነበረ ሲሆን ገንዘቡ በባንክ ገቢ አድርጎለታል ደሞዙን። በዛ ላይ ምን ይላል? እዚህ ጋር ወርዶ ደግሞ ገንዘቡን 5 ሚሊዮን ምናምን የወሰደውን ገቢ አድርጓል ለባንክ ብሎ ያስወራል። አቶ ማንም ያስወራው? አቶ ግደይ። ይሄ ሰውዬ ተጠርጥሯል። ምን ተብሏል? ለአንድ ወር ታግደዋል። ለአንድ ወር ታግዷል። ከእንደገና ወራዊ ደሞዙን ይከፍልለታል በባንኩ። ዞር ብሎ ምን ያስወራል? እንዳለ በሙስና በብልሹ እንትን ያለው በባንክ ገቢ አድርጓል ብሎ ያስወራለታል። ልብ በሉ እዚህ ጋር ይህ ሰው ይላል ከስራ ታግዶ የነበረ ሲሆን ገንዘቡን በባንክ ገቢ አድርጓል ብሎ ያስወራና እስካሁን ዝም ተብሏል። ምንም ነገር አልተባለም። ልብ በሉ እዚህ ጋር በዚህ ሁኔታ በይፋ ሳይሰናበት እስከ ቅርብ ጊዜ ድረስ ደሞዙ በባንክ ይገባለት ነበር። አሁንም ክስም አልተመሰረተበትም። ኪሳራም በይፋ ከስራም ይኸውልህ ከስራም በይፋ አልተሰናበተም። እንደተጠል እንደ ይኸውልህ ነገሮቹ እንደተንጠለጠለ ለማስረሳት እየተደረገ ነው። 5 ሚሊዮን ብር ነው እንግዲህ እዚህ ጋር ጉድለት ያሳየው ብር አስገብቷል ይላል። አቶ ግደይ ገብረ ዮሐንስ ብር አስገብቷል። አቶ ግደይ ግን ማን ነው? ይሄ ሰውዬ ታውቁታላችሁ? በአጠቃላይ የህወሓት ማዕከላዊ ኮሚቴ የእሱ ልጅ ማለት ይኸውልህ የአቶ ግደይ ልጅን ደብረ ጽዮን የክርስትና አባቱ ነው። የአቶ ግደይ ገብረ ዮሐንስ ልጅ ደብረ ጽዮን የእሱ ልጅን ክርስትና ያነሳ ነው። ይሄ ታሪክ እንዳትረሱ። ይሄ ሰውዬ በቃ በአጠቃላይ መንግስት የሆነበትና ፈላጭ ቆራጭ የሆነበት ይሄ ነው። ምስጢር አለው። ስለዚህ ይሄ ሰውዬ በጣም ጥብቅ የሆነ ሰው ነው። ቅድም ፎቶዋቸው ነገር የእሱ ልጅን ደብረ ጽዮን መጥቶ ክርስትና ያነሳለት ነው። እስከነ ቆይ እስከነ ገመናሽ እነግርሻለን፣ ግድ የለም። እዚህ ጋር ወረታችን ውረድ። ሌላው ይላል ሌላ voucher በኔትወርክ ይሰራ ይላል። ሌላ voucher በኔትወርክ ይሰራ የነበረው ሌላ voucher በኔትወርክ ይሰራ የነበረው ደሴና መቀሌ ዞን ላይ ሲሆን ብዙ ገንዘብ ከተመዘበረ በኋላ በመጨረሻ ከዋና መስሪያ ቤት በሄዱ ኦዲት ሲደረግ የደሴ ዞን ስራ አስኪያጅ የነበረው የሞተው ማለት ነው። እዚህ ጋር ሟች ማለት ነው። ይሄ ሟቹን ልብ በሉልኝ። ይሄ ሟች ነው የተገደለው ማለት ነው። የተገደለው የደሴ ዞን ስራ አስኪያጅ የነበረው አቶ አውራሪስ ነፍሱን ይማረውና ማለት ነው። በአጠቃላይ ይሄ እንግዲህ ይሄ ሰውዬ በአጠቃላይ እንዴት እንደሞተ በኋላ ላይ ትሰማላችሁ። በአጠቃላይ እነሱ ገለነው ነው ምናምን ይላሉ። ይሄ ሰውዬ ምንድነው መሰለህ፣ በአጠቃላይ ይሄ ሰውዬ ብዙ ምስጢር ትሰማላችሁ በኋላ ላይ። አቶ አብራሪስ ነፍሱን ይማረውና ጉድለት በመገኘቱ ለኦዲተሮቹ ትተው እንዲመለሱ ቢነግሯቸውም ያውቃሉ። ምክንያቱም በቃ ጉድለት እንዳለ ይነግሩታል። ምክንያቱም አቶ ግደይ ናቸው፣ እነሱ ናቸው። ኧረ እባካችሁ ተውና ተመለሱ። ኦዲተሮቹም ከአዲስ አበባ የመጡት ኧረ ተውና ተመለሱ፣ ራሳቸው ናቸው እንዳለ ብሩን የወሰዱት እንደ እነሱ ናቸው ጠቅልለው የወሰዱት። ምኑን ኦዲት ታደርጋላችሁ? እነሱ ወስደው እነሱ ኦዲት ያደርጋሉ። ምንድን ነው የምትሉት ይልና አቶ አውራሪስ ለኦዲቶቹ ይነግራሉ። እነዚህ ኦዲቶች ምን እንዳደረጉ እዚህ ጋር ልብ ብላችሁ ስሙ። በጣም የሚያሳዝን ነገር እኮ ነው። በጣም okay። አቶ አውራሪስ ነፍሱን ይማረውና ጉድለት በመገኘቱ ለኦዲት ትተው እንዲመለሱ ቢነግሯቸውም እምቢ ብለው ለደሴ ፖሊስ በማመልከታቸው አቶ አውራሪስ እስር ቤት እስር ቤት በሙስና በምናምን ጉለት አንተ ጋር ነው ብሎ ሲገባ እኔ አይደለሁም ይሄንን ሙስና የፈጸምኩት ብሎ ከእስር እንዲያስወጡት ቢጠይቃቸውም ዝም ሲሉት ሁላችንም አለ አቶ አውራሪስ፣ ሁላችንም አብረን ተይዘን እንገባታለን። ሁሉንም የወንጀልና የሙስና ገበና አወጣለሁ ብሎ በመናገሩ የተነሳ በፖስታ አገልግሎት ድርጅት ዋና ስራ አስኪያጅ አቶ ግደይ ዮሐንስ በቀጭን ትዕዛዝ እስር ቤት ውስጥ እንዲገደል አስደረገው። ከዚያም ምን ያስወራሉ? ባልታወቀ ሁኔታ ሞቶ የተገኘ ብሎ አስቀድሞ አስወርተው ሬሳው ሳይመረመር ምን ሳይል ተቀበረ። ደሙም ደመከልብ ሆኖ ቀረ። አቶ አውራሪስ ማለት የተገደለው እኮ የዛሬ እንግዲህ ጨዋታው የተጀመረው እኮ አሁን 2 ዓመት ልትሆናት ነው ይሄ ሰውዬ የተገደለው። አሁን ቅርብ ጊዜ የተገደለ ደግሞ አለ። እስከነ ዓመተ ምሕረቱ ነው እየነገርኳቸው ያሉት። ወደ ሁለተኛ ወንጀል ደግሞ ልምጣልህ። አንተው ራስህ ያስገደልካቸውን እየጠራሁልህ ነው። እኔ አልፋታ። ይሄ ደግሞ 3 ወር ነው። አንተ የዛሬ 3 ወር ነው የተገደለው። ይሄ ደግሞ ይሄ በቀደም የትናንትና ክረምት ላይ እንዴት እንዳስገደልከው የዛሬ 3 ወሩ ቁጭ አድርግልሃለሁ። መቀሌ ዞን ያለው በዚህ ሁኔታ በመገደሉ የመቀሌ ዞን ስራ አስኪያጅ የነበረው አቶ ሙሉጌታ በሻጭ ከምስኪኑ ሰራተኛ ለማሳበብ በመሞከራቸው ሲሰማና አጋልጣለሁ በማለቱ የተነሳ የዛንኑ ማታ አጋልጣለሁ በማለቱ የተነሳ የዛንኑ ማታ አንቀው ከገደሉት በኋላ የሞተው ራሱን በገመድ ሰቅሎ ነው የሞተው በማለት አሰሩ። እነሱ እኮ ፕሮፓጋንዳ መስራት አንድ ቁጥር ናቸው። ራሱን ነው በገመድ አንቆ የገደለው በማለት አሰሩበት። የመጨረሻ ፕሮፓጋንዳ ተነፋ። አካባቢው ሰውም ራሱን የገደለ ብሎ አመነ። ድራማ እኮ በመስራት እኮ ሊቀ ሰይጣን ወያን አንድ ቁጥር ነው። ኧረ እኔ ሊቀ ሰይጣን ወያን ወድጄ አይደለም። ሊቀ ሰይጣን ወያን በእጅ ላይ ውሃ እንደመጨበጥ ነው የምለው፣ ወድጄ እንዳይመስላችሁ። ድራማ በመስራት፣ የተለያዩ ተረት ተረት በመስራት፣ ስም በማጥፋት፣ በማሸማቀቅ ምን ብዬ ልንገራችሁ? ከሴጣን በላይ እኮ ነው። ሴጣን ወደን እኮ አለም ሊቀ ሴጣን የምንለው እንዴ ወገኖቼ። ሰው ተሰቅሎ የምታየው ስቴዲየም ላይ፣ ስቴዲየም እንጨት ላይ፣ ፖል ላይ ምናምን ብዙ ነገር እኮ ያልተደረገ። ኧረ በስመ አብ! እነ ዶክተር ሐሺም ያላረጉት ነገር የለም። በተለይ ደህንነቱ ላይ የኮተቤ ያለው ደህንነት ዋና ቴክኒክ መምሪያ ውስጥ ያልተደረገ ነገር የለም። እኛ ስለምናውቃቸው እኛ እና እናንተ እናውቃቸዋለን። Okay፣ ወደ ኋላ ልመለስ። የዚህ ሰውዬ ስሙን በደንብ ለማንሳት ቤተሰቦቹ እንዲያውቁት ማለት መቀሌ ዞን ያለው በዚህ ሁኔታ መገደሉን የመቀሌ ዞን ስራ አስኪያጅ የነበረው አቶ ሙሉጌታ ባሻጭ በምስኪኑ ሰራተኛ ለማሰብ መሞከራቸውን ሲሰማ አጋልጣለሁ በማለቱ የተነሳ የዛንኑ ማታ አንቀው ከገደሉት በኋላ የሞተው ራሱን በመግደል ራሱን በገመድ ሰቅሎ ነው የሞተው በማለት አሰሩ። የዚህ ሰው ደም ደመከልብ ሆኖ ቀረ። ከዚያም የደሴና የመቀሌ ሂሳብ በዚህ ሁኔታ ሳይዘጋ ለሁለቱም አዲስ ተሿሚ የትግራይ ተወላጆች ይኸው በሙስና የተቀረጠፈው ብር ሂሳብ እንደተንጠለጠለ ትተው እንደ አዲስ እንዲሰሩ ትእዛዝ ሰጣቸው። ይሄ እንግዲህ ሁለቱ ቦታ ላይ ሙስና የተሰራውን ነው። ልብ በሉ። ይሄ ሁለቱ ቦታ ላይ የተሰራውን ሙስና ነው። ይሄ ደሴ ላይና የትግራይ ላይ ነው። ሁለቱንም ስራ አስኪያጆች ገደለ እንዳለ በቃ ከዚህ በኋላ ኦዲትም አልተደረገም። ያ ሁላ በሚሊዮን እንዳለ ቁርጥ ሰውየው ከመጣህበት ይገላል። መለስ ዜናዊ ነው ሰውየው። በቃ ትንሹ መለስ ነው የሚባለው። ትንሹ መለስ። ይሄ እንደው ከእንደገና ፎቶ ላሳያችሁ እንዴ ለማየት ይሄ ትንሹ መለስ ይባላል። ይሄ ጭራቅ በቃ መለስ ዜናዊ የኢትዮጵያ ወለ የ125 ዓመት እንግዲህ እንደው አጼ ምኒልክ እንደው ቢሰማ እንደው እውነቴን ነው የምልህ ይሄን ፖስታ ድርጅት እንግዲህ እሳቸው ናቸው ያቋቋሙት። እንደው ቢሰሙ ምን እንደሚሉ ራሱ እንደ አጼ ምኒልክ ምን እንደሚባል ራሱ እንደው ምን እንደሚሉ ራሱ ግራ ግብት ይለኛል። እሳቸው ናቸው ይሄንን ፖስታ አገልግሎት ድርጅት ያቋቋሙት። እንደው አንተ ምን ይሉሃል? ምን ይሉሃል ግን? ፎቶውን ከእንደገና ላሳያችሁ። ለማንኛውም ይሄ ትንሹ መለስ ይባላል። ትንሹ መለስ ይባላል። ይሄ ሰውዬ በጣም ጭራቅ ነው። የፈለገውን ነገር ማድረግ የሚችል፣ ምንም ከልካይ የሌለው፣ ማንንም ሰው የማይምር።
ይሄ እንደዚህ አይነት ጨካኝ ሰው እኔ በህይወት አይቼ አላውቅም። እኔ በጣም ብዙ ሰው ያለው እንደዚህ አይነት ሰው ጨካኝ አይቼ አላውቅም። ይሄ ትንሹ መለስ ይባላል። ፊቱ በጣም ፊቱ ምንም ነገር የማስመስል እዩት መልኩን፣ ተክለ ሰውነቱን መግለጽ አያስፈልግም። እኔ ይሄ ሰውዬ ተክለ ሰውነቱን ግለጽ ብትለኝ እንደዚሁ አይቼ ከ48 እስከ 54 እድሜውን ገምታለሁ። ከ48 እስከ 54 55 ድረስ ይሄ ነው የሚገመተው። 55 ድረስ አልፍም። ይሄ ትንሹ መለስ ይባላል። ጭራቅነቱ ከመጣህበት የሚገልህ ሲገልህ ማለት ነው። በተለያየ ነገር ድራማ ማሰራት የሚችል ከልካይ የሌለው ሃይባይ ከልካይ የሌለው ሰው ነው። ይሄ ሰው ማለት ወዳጄ V8 መኪና እኮ ዶክተር አብይ የከለከለውን V8 መኪና አዲስ አበባ ከተማ ላይ መንዳት አትችልም የተባለው የንግድ ታርጋ ለጥፎበት ከተማ ለከተማ ጭፈራ ለጭፈራ ሴት ለሴት ምን ሁሉም ቦታ ላይ እኮ እሱ ከልካይ የለውም ወዳጄ፣ ነግራቸዋለሁ። እንግዲህ አስቡ፣ V8 መኪና ታርጋ ለውጦ የሚሄድ ሰውዬ ምን ማን ከልካይ አለው? ታርጋውን አሳይቻቸዋለሁ፣ መኪናውን አሳይቻቸዋለሁ። ምን ነግራቸዋለሁ። ወደ ሶስተኛ ቁጥር እንግባ እስኪ። ሶስተኛ ወንጀል እንግባ። እና እናንተ ወይኔ እናቴ። Okay፣ ወደ የሰራተኛው ጉዳይ ምን እንሄዳለን? Okay፣ ወደ ሶስተኛ ደግሞ እንሂድ እስኪ። ሶስተኛውን እንግባ እስኪ። ሶስተኛ እንግባና okay፣ ይሄንን okay፣ ሶስተኛው ከገባን ሶስተኛ ላይ እንግባ። የኢትዮጵያ ፖስታ አገልግሎት ድርጅት የውስጥ የአሰራር ሂደት ለዘመናት Okay፣ እዚህ ጋር ደግሞ ልብ በሉ ደብርዬ፣ አንተም አለህበት እዚህ ጋር፣ ደብረ ጽዮንም አንተም አለህበት። አሁን ደግሞ ወደ ዋናው ደብረ ጽዮን ጋር ያለ ደብረ ጽዮን አንተንም እዚህ ጋር ይመለከታል። አንተም ልብ ብለህ ስማ። ምክንያቱም የሀገር ውስጥ information እና የውጭ information ሚኒስቴር በነበርክበት ሰዓት ላይ አንተ የራስህ ቁልፍ የሆነ ሰው እዛ ቦታ ላይ ያስቀመጥ። አንተ ፎቅ ላይ ሰባተኛ ፎቅ ላይ ነበርክ። አንተ መስሪያ ቤት ያንተ ሰባተኛ ፎቅ ላይ ነበር። ይሄ ዋና ድርጊት የተደረገው መሬት ground ስር ነው። አንተም አለህበት እዚህ ጨዋታ ላይ ልብ ብለህ ስማ ደብረ ጽዮን፣ አንተም እዚህ ጋር በዚህ ወንጀል ላይ አለበት። እዚህ ጋር ልብ ብለህ ስሙ። ቁጥር 4 ወንጀል ነው እየገለጽን ነው። አራተኛ ቁጥር ላይ ገብተናል። የኢትዮጵያ ፖስታ አገልግሎት ድርጅት የውስጥ አሰራር ሂደት ለዘመናት እና ለማሻሻል automation አሰራር ስራውን እንዲቀላጠፍ እንዲደረግ ከ5 ዓመት በፊት ጀምሮ በተደረገ ጥናት አሁን ይህንን አሰራር ሂደት ለመተግበር ይረዳ ዘንድ ድርጅቱ የ IT የስራ ሂደት በጠየቀው መሰረት ጨረታ አውጥቶ አምስት server እና የተለያዩ ተጓዳኝ እቃዎችን አንድ ላይ ስድስት አይነት እቃዎችን ጨረታ ኢትዮቴክ IT Solution የተባለ ድርጅትን በማሸነፍ ይላል። ዘንድሮ 2011 ዓመተ ምህረት ላይ መስከረም ወር ላይ አጠቃላይ ዋጋው 4,283,394 ብር ወጪ ተደርጎ ገቢ ተደርጓል። ይህ server ከመግባቱ 3 ወር ሳይሞላው የድርጅቱ ይላል የ IT የስራ ሂደት የሚገኝበት ቢሮ ከቴሌ ካለበት ህንፃ ስር ደብረጽዮን ገብረ ሚካኤል የሀገር ውስጥ እና የውጭ ሀገር የኢንፎርሜሽን ሚኒስቴር ሆኖ የሰራ የነበረው ሰባተኛ ፎቅ ላይ የውጭ ሰው ይሄንን ቦታ ያውቀዋል ለማለት ያዳግታል። ምን ተፈጠረ እዚህ ጋር? ይህ የአጠቃላይ ገቢው ሚኒስቴር መስሪያ ቤቱ ያለበት ከመሆኑ አንጻር ዙሪያ በፌዴራል ፖሊስ ሲጠበቅ ከቴሌም ጥበቃ ብቻ ሳይሆን ቁጥጥር የሚደረግበት ሲሆን እንዲሁም የራሱ የኢትዮጵያ ፖስታ አገልግሎት ድርጅት ጥበቃ የሚደረግበት ግቢ ነው። ይህ ነው እንግዲህ በጣም ጥብቅ ቁጥጥር የሚደረግበት ግቢ ውስጥ የ IT ስራ ሂደቱ ከፍተኛ ወጪ ያደረገባቸውን server ኦች በጠራራ ፀሐይ ከውጪ ሌባ መጥቶ የመስረቅ ሙከራ አደረገ ሲባል የሚገርም ነው። Server ኦቹ ያሉበትን ቦታ አጃቢው ሰራተኛው እንኳን ደፍሮ የማይገባበት ቦታ ነው። ካሜራ አለ፣ በጣም ትላልቅ ካሜራ አለ እዚህ ጋር ማለት ነው። እንግዲህ ደብርዬ እዚህ ጋር አንተ ነህ ስራውን የሰራው። ደብርዬ እዛ ቦታ ላይም ሆን ብለህ ሰባተኛ ፎቅ ላይ ሆነ ቦታው ላይ ያስገጠምኩ አንተ ነህ። ግደይ ገብረ እግዚአብሔር ጋር ደግሞ ማለት አንተ ደብረ ጽዮን ማለት ያንተ ልጅ እንገው ክርስትና ያነሳ ነው ግደይ ገብረ እግዚአብሔር። በአጠቃላይ ይሄ ደብረ ጽዮን ማለት የኢትዮጵያ ቴሌን እንዳለ ጥብ አድርጎ እጥብ አድርጎ ማለት የጨለፈ ነው። ይሄ ሰው ደብረ ጽዮን ማለት ቦቸሩ ኔትወርኩ ቦቸሩ መፋቂያው ከኢትዮጵያ ውጪ የሚታተመው ሌላ አገር ላይ ሲታተም ታትሞ ለኢትዮጵያ ለኢትዮ ቴሌኮም ሲገባ እሱ ነው እንዳለ ብሩ ማለት እጥብ አድርጎ ማለት እጥብ አድርጎ ኢትዮ ቴሌኮምን ባዶ ያስቀረው። Okay፣ ወደ ዋናው እንመለስ። አምስቱ survivor የኢትዮጵያ ፖስታ አገልግሎት ድርጅት ያለውን የ IT ሁኔታ ለማቀላጠፍ survivor ኦቹን እዛ ጋር የተቀመጠውን ደብረጽዮን ከሰባተኛ ፎቅ ላይ ቀጥታ የሚያየውን ሆን ብሎ እዛ ጋር ያስተከለውን እዛ ጋር እኮ ማለት ፊት ለፊቱ ላይ ከትራፊክ ፊት ለፊት ላይ የደህንነት የኢሚግሬሽን ደህንነት ዋና ይኸውልህ የኢትዮጵያ የኢሚግሬሽን ዋና ይኸውልህ የብሔራዊ መረጃ እና የኢሚግሬሽን ዋና መምሪያ አለ። የኢሚግሬሽን ዋና መምሪያ አለ። የደህንነቱ ፊት ለፊት ላለ አስቡት፣ ከትራፊክ ፊት ለፊት እናንተ በዋና ፖስታው እዛ ጋር አለ። ትራፊክ ፊት ለፊት ነው የሚለያችሁ። እንዴት ነው እናንተ ደህንነት ባለበት ከበስተጀርባው የቴሌ እንዳለ ጥበቃው ባለበት እንዴት ነው እንደ ሌባ ከመጣ እንዴት ነው እባክህ ደብርዬ፣ እንዴት ነው አንተ እዛ ጋር የላከው ታውቀዋለህ? ለምን በወቅቱ ላይ የብሔራዊ መረጃና ደህንነት ቢሮ ዋናውን ቋት ነቅለህ ወደ መቀሌ የወሰድክበት ሰዓት ነበር። እያንዳንዱን survivor ኦች ማለት እየነቀልክ እየነቀልክ ወደ ትግራይ በምትወስድበት ሰዓት ነበር ሰዓቱ አይደል እንዴ? ደብረ ጽዮን እንወሻሽ። አንተ ከኢትዮጵያ ምድር ላይ እያንዳንዱ survivor ኦች እያንዳንዱ ቴክኖሎጂ የተገዙትን እቃዎች ውድ ውድ እቃ ወደ ትግራይ ስተጓጉዝ ነበር። በአንተ ትእዛዝ ደህንነቱ የተከበበበት ካሜራ ባለበት ሁለመናው ያለ ድቅድቅ ጨለማ እንኳን እንግዲህ ድቅድቅ ጨለማ ማለት ምን ብዬ ድቅድቅ ጨለማ ውስጥ ለማየት በጣም ይከብዳል። ይሄ ካሜራ የበዛበት ድቅድቅ ጨለማ የማይባልበት ካሜራ የሚበዛበት ደህንነቱ ፊት ለፊት ላይ ያለበት ደብረ ጽዮን በአጠቃላይ በአጭር ደቂቃ እንትን ሲል እዛ ጋር ሊያነሳ የሚሄድ እዚህ ጋር ይያዛል። በቁርጠኛ ዛሬ 9 ወር ማለት ነው። በቁርጠኛ ኃይሎች ተያዘ። ይሄ ሰው ሲያዝ ምንድን ነው የተደረገው? አሁንም በደብረ ጽዮን ትዕዛዝ ፍርድ ቤት ሳይቀርብ ሳይከሰስ ፖሊስ ጣቢያ ሂዶ ስደተኛ ፖሊስ ጣቢያ ሂዶ ከሳምንት በኋላ የተለቀቀ ከልካይ የሌለው ማን ከለከለው? ማንም አልከለከለውም። አይሰማችሁም እንዴ? እዚህ ጋር አይሰማም ይላል ዘራይ። Okay፣ ዘራይ ነው እንዴ? ዘራይ አንተ ለአንተም አይሰማም። ዘራይ ለአንተ አይሰማም። ለአንተ አይሰማም። ልክ ነው። ሌሎቻችሁ የማይሰማችሁ ቁጥር እኮ አንድ ቁጥር ጻፉልኝ። ለዘራይ አይሰማም፣ ለዘራይ አይሰማም። ሌሎቻችሁ የሚሰማችሁ ከሆነ አንድ ቁጥር ይጻፉልኝ። ለዘራይ አይሰማም። ልክ ነው። ለዘራይ ዘራይ አይሰማም። ስለዚህ ማለት ነው የደብረ ጽዮን ነገር እንደዚህ ገመናችሁ ሲወጣ አሁን ልክ ነው። የእናንተ ነገር አይሰማም። ይሄ ሆነ ማለት okay፣ ይሄ ሆነ። እንግዲህ በጣም ሰዓት እየፈጀን ነው። ቶሎ ቶሎ መናገር አለብን። 50 ምናምን ሄደ ራሱ 50 ምናምን ሄደ። ስለዚህ በጣም ብዙ ሰዓት እየፈጀን ነው። ስለዚህ ይሄ እንግዲህ የዝርፊያ ሁኔታ በዚህ ሁኔታ እኔ ቶሎ ቶሎ ሰዓት 50 ደቂቃ እኔ ሳላቅ ራሱ አምስተኛ ላይ ቶሎ ንግባ። አምስተኛ ወንጀል ላይ የማኔጅመንት የህግ እንግዲህ አምስተኛ ለመግባት ስላለብን ይቅርታ ወገኖቼ፣ ሰዓት መቆጠብ አለብኝ፣ በጣም መፍጠን አለብኝ። አምስተኛ ከማኔጅመንት የህግ ክፍል profile ገመና እንመልከት እስቲ። አቶ ተካ ታመነ ምንም አይነት የትምህርት ደረጃ የሌለው 12ኛ ክፍል ብቻ በመያዝ የህግ የስራ ሂደት ኃላፊ በመሆን ለአቶ ግዳይ ገብረ ዮሐንስ የሌብነት ወንጀል ከለላ በመስጠት ድርጅቱን ማለት ነው የ100 ዓመት የእድሜ ባለጸጋ ድርጅቱን የኢትዮጵያ ይኸውልህ የ100 ዓመት የኢትዮጵያ ፖስታ አገልግሎት ድርጅት የእድሜ ባለጸጋ ድርጅቱን በማራቆት ማለት በቃ በማጠብ የጌቶቹን ኪስ የሞላ፣ ይሄ የጌቶቹን ኪስ የሞላ ነው የሰውዬው። ይሄ የጌቶቹን ኪስ የሞላ ማለት ነው። እንግዲህ ይሄ ሰው ማለት 12ኛ ክፍል ነው። 12ኛ ክፍል ብቻ በመያዙ የህግ ስራ ሂደት ኃላፊ በመሆን ለአቶ ግደይ ዮሐንስ የሌብነት ወንጀል ከለላ በመስጠት የድርጅቱን ያራቆተ፣ ያስራቆተ፣ ያስራቆተ ቀንበላ ነው። መንግስት በተለያዩ ክልሎች የዩኒቨርሲቲ ተማሪዎች እንግዲህ እየገነባ፣ ዩኒቨርሲቲዎችን እየገነባ፣ የተማረ ሰው ኃይል ፈጥሮ እነዚህ አይነት የተማሩ ምሁራንን ወገኖቻችን ስራ ለማስያዝ በተቸገረበት ሀገር ውስጥ አንድ የ12ኛ ክፍል ግለሰብ ምንም እውቀት ሳይኖረው የስራ ሂደት management ሆኖ መቀመጡ በጣም ይገርማል። እነዚህ እንግዲህ የፖለቲካ ስራ ብቻ እንዲሰሩ የተደረጉ ግለሰቦች የህዝብ ሀብት ከሆነው ድርጅት ዞር ሊደረጉ ይገባል። ምክንያቱም ይሄ ሰው ማለት አሁንም ማንም ሰው ነው ይኸውልህ፣ አቶ ተካ ታመነ ማለት 12ኛ ክፍል ያጠናቀቀ፣ ምንም አይነት qualification የሌለው፣ ዲዮል TTI የሌለው፣ ዲፕሎማውንቶ TTI የሌለው። ስለዚህ እንዲህ አይነት ሰው ማለት ነው የስራ ሂደት management ሆኖ መቀመጡ በጣም ይገርማል፣ ያስተዛዝባል፣ ብቻም ይቆጫል፣ ይቆጫል። ይሄን ነው የምለው። አምስተኛ። ስድስተኛ ላይ እንግባ። በአጠቃላይ ስድስተኛ የዚህ ሰሞን የወጣው የደሞዝ እንትን ነው። ልብ በሉልኝ። ይሄ የደሞዝ ሰንጠረዥ ነው። የደሞዝ ሰንጠረዥ ነው። Oh my God፣ እንዴት አድርጌ ነው ማሳያችሁ? ይዞራል። የደሞዝ የሰሌዳ ሰንጠረዥ ነው። አሁን እንግዲህ እዚህ ጋር ቁጭ ላድርግና ቶሎ ብዬ እንትን እዚህ ጋር ላይ እንትን ልበላችሁ። ውይ ይሄ ሞባይል ደግሞ ቀፋፊ። Okay, ቶሎ ብዬ ሰንጠረዡ ላይ እንትን ላይ ሰዓት ስለሌለኝ ነው ወገኖች፣ ሰዓት ስለሌለኝ ነው የምሮጠው። አንደኛ ይላል ከ1 እስከ 8 ድረስ ነው መነሻ ዋጋዎች እንትን ደሞዝ ነው የሚላችሁ። የኛ ኢትዮጵያኖች ኮሎኔ የተደረጉበት አሁን በአሁን ሰዓት በለውጡ ሰዓት የኛ ኢትዮጵያኖች ኮሎኔ በኮሎኔ ነው ማለት ነው። በአጠቃላይ monopoly ማለት ትችላለህ፣ colonize ማለት ትችላለህ፣ በባርነትም የተገዙበት ትችላለህ። እነዚህ ወጣ ይኸውልህ እነዚህ የኢትዮጵያ ፖስታ አገልግሎት ሰራተኞች በራሳቸው ማለት በጉልበታቸው በእውቀታቸው በእነሱ ላይ የእነሱን ላብ ተቀምጠው የሚበሉ ናቸው እነዚህ ቀንበሎች። Okay, I think ክፍል ሁለት እናድርገው እንዴ ወገኖቼ፣ ክፍል ሁለት የምናደርገው ይሻላል መሰለኝ። እዚህ ጋር እናቁሙና ክፍል ሁለት እናድርገው። ምክንያቱም ይኸውላችሁ አንደኛ ከ1 እስከ 6 ድረስ ያሉት ይኸው መጀመሪያ ይኸውልህ መነሻ ደሞዝ ይላል። መነሻ ደሞዝ 1311 ብር ይላል። ጣሪያ ይላል 2799 ብር ይላል። እስከ 1 እስከ 7 ድረስ ማለት ነው። እስከ 7 ድረስ ሲሆን ይኸውልህ እስከ 7 ድረስ ሲሆን ሰባተኛ ይላል 1 2 3 4 5 6 7፣ ሰባተኛ ይላል 7040 ብር የመጨረሻው ማለት ነው። መነሻው ደግሞ 4241 ብር። እነዚህ ማለት እንግዲህ ከታች ጀምሮ እስከ ድረስ ሁሉንም ስራ የሚሰሩ ናቸው። ከ7 እስከ ይኸውልህ ከ8 እስከ 11 ድረስ attacker ይባላሉ። Supervisor ማለት ናቸው። Supervisor ማለት እያንዳንዱ ቅርንጫፍ ላይ ፖስታ ትሰጣለህ፣ ሳንቲም ይቀበላሉ፣ ማተብ ያደርጋሉ። ከዛ በኋላ ወደ ትልቁ ፖስታ ቤት ይልካሉ። እነዚህ ናቸው እንግዲህ attacker ኦች። ከዛ በኋላ ያሉት supervisor ኦች የራሱ ሰንሰለት ነው። የራሱ ሰንሰለት ሊቀ ሴጣን ወያን ዘር ነገዱ ትግሬ የሆነ ብቻ። እኔ እዚህ ጋር ዘረኝነትን እየተናገርኩ አለሁ። የሚደረገው እውነታውን ነው የምናገረው፣ እውነታውን እንጂ ዘረኝነት አይደለም። ማንም ሰው የራሱ የትግራይ ተወላጅ የሆነ እውቀት፣ ችሎታ፣ ክህሎት ካለው እኔ የትም ቦታ ላይ ቢሰራ ምንም አይመስለኝም። I don't care። እኔ ምንም አይመስለኝም። እኔ ዘረኝነት አይደለም፣ ይሄ ያለው እውነታ ነው። ከ8 እስከ 17 ድረስ ያሉት፣ 17 ድረስ ያሉት እንግዲህ ይሄ ደረጃ 14 ይባላል። አሁን አዲሱ ሰንጠረዥ። እነዚህ ማለት ከፍተኛ ገንዘብ የሚያገኙ ናቸው። ደሞዛቸው ልንገራችሁ ከ7 ጀምሮ መነሻ ይላል እንትን ስምንተኛ 5325። Okay፣ እዚህ ጋር ጣሪያ ይላል 10,165። እንግዲህ ይሄ ስምንተኛ ነው። 17ኛን ደግሞ ስታዩት 22,000፣ ይቅርታ፣ መነሻ ዋጋ 2655 ይላል። እዚህ ጋር ይቅርታ 2000 አይደለም 22655 መነሻ ይላል። የመጨረሻው 22655፣ የመጨረሻው ጣሪያ ይላል። ጣሪያ የሚከፈለው ደሞዝ ይላል 32,513። ይሄ እንግዲህ ጣሪያ የሚባለው 9 ዓመት ካገለገልክ በኋላ ማለት። በጣም የሚገርማችሁ ነገር እነዚህ ማለት ከ1 እስከ 7 ድረስ ያሉት በኢትዮጵያኖች ላብ፣ በኢትዮጵያኖች ላብ፣ በእነዚህ ላብ ማሽን ላይ፣ ፖስታ ቆጥራ ላይ፣ ፖስታ ቆጥሮ ምን ብሎ እንትን ቀጥታ ማለት ነው በመዳበሪያ ውስጥ ጨምሮ ለየክፍለ ሀገሩ የሚበትኑ እነሱ ናቸው። ማሽኑ ላይ የሚሰሩ እነሱ ናቸው። ማንኛውንም computerize ኡን ሁሉንም የሚሰሩ የኛ ኢትዮጵያኖች እነሱ ከ attacker supervisor በሆነው መሀይሞች ምሁራኖችን እያዘዙ ደሞዛቸው ጣሪያ እየነካ የድርግ ዲግሪያቸው ያላቸው ዲግሪ የውሸት። እንግዲህ ወገኖቼ እዚህ ጋር ማቆም ስላለብን ነው። እኔ እዚህ ጋር አንድ ሰዓት ስለሆነብኝ እኔ ወደ ቶሎ ብዬ ወደ ሌላ መረጃ ገብቼ መጨረስ ስላለብኝ ነው። ክፍል 2 ይቀጥላል። ገመናው ገና ክፍል 2 ይቀጥላል። ምክንያቱም ቁጥር 6 አለ፣ ቁጥር 7 አለ። እዚህ ጋር አሁን ሌላ ወንጀሎች አሉ፣ ሌላ ወንጀሎች አሉ። ገና ብዙ ወንጀሎች ይዘረዘራሉ። የሞተ ሰዎች አለ፣ የሞቱ ሰዎች አሉ፣ የተገደሉ አሉ። እያንዳንዷን ገመና ገና እንገልጸዋለን። ገና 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 አልተገለጸም ገና፣ ምክንያቱም አሁን ሰዓት ስለሌለን ነው። ስለዚህ ክፍል 2 ላይ ጠብቁ። ልብ አንጠልጣይ ሳይሆን ክፍል 2 ላይ ስለምታውቁት ማለት ነው። ክፍል 2 ላይ እኔማ እየሰማኝ ነው ነግሬያለሁ። ከሰላምና ማተሚያን ድርጅትን ሻንጣዬን ሸቅፌ የኢትዮጵያ ፖስታ አገልግሎት ድርጅት መጥቻለሁ ስል እኮ ወሬ እኮ አይደለም፣ በተግባር ማድረግ የአባቴ ልጅ ነኝ እኮ ስል እኮ እኔ ዝም ብዬ እኮ አይደለም እያወራሁ ተረት ተረት እያወራሁላችሁ እንዳይመስላችሁ። የአባቴ ልጅ ነኝ ስል እንደምመጣልህ አውቃለሁ። ግደይ ግደይ እየሰማኝ ነው። እንደምመጣልህ እርግጠኛ ነኝ። እንኳን አንተ አይደለም እየሰማኝ ነው። አባቶችን እያለ እያንዳንድ ጓደኞችን ደደቢት በረሃ ወስጄ ደደቢት በረሃ ውስጥ የሚመላለስ እዛ ውስጥ ተቀምጦ አረፋ የሚደፍቅ ያረኩ ነኝ። አንተን ደግሞ ማለት ነው ከዚህ በኋላ V8 ን መንዳት አለ። ከዚህ በኋላ እስር ቤት በወንጀል የምጠየቅበትን ቀበቶ ይኸውልህ፣ ቀበቶ እየሰራሁልህ ነው። ሸምቀቆም እየሰራሁልህ ነው። ይሄንን እወቅ። ይሄ ደግሞ ትክክለኛ መረጃ አውጥቼ ነው የምናገረው። ስለዚህ ይሄንን እወቅ። ይሄን ስለ የኢትዮጵያ ፖስታ አገልግሎት ድርጅት እመጣልሃለሁ ስለ ሻንጣዬን ሸቅፌ ያለሁ ከብርሃንና ሰላም የኢትዮጵያ ፖስታ አገልግሎት ድርጅት እመጣልሃለሁ ስለ ወሬ መሰለህ እንዴ? ለማንኛውም ባለፈው ሀይላ ተናግሬ የጫቱ ጉዳይ ላይ ተናግሬ ማለት ያባረርካቸው እንትን በአስገድደ ሰራተኞችን እንዲወጡ አስደርጋል። እረፍት እንዲወጡ። እነዛ ሰራተኞች ንጹህ ናቸው። እነዛ ሰራተኞች በግዳጅ እረፍት የሰጣቸው በጣም ለብዙ ወራት እረፍት የሰጣቸው እንድትመልሳቸው ይሄን ነው የምለው። ወደ ጌታቸው አሰፋ እንሄዳለን። የአባቴ ልጅ ነኝ እኔ እመጣለሁ። እኔ እናታቸው ፍርድ ብላና ክፍል 2 ላይ እመጣላችኋለሁ ማለት ነው። ስለዚህ ወደ ጌታቸው አሰፋ እንሂድ። ወደ ጌታቸው አሰፋ እንሂድ እስቲ ወዳጅ። Okay፣ ቶሎ ቶሎ ላጥ ላጥ እናድርገው እንግዲህ እንገላለጥ ፕሮግራም ነው ደስ የሚለኝ። እኔ ፕሮግራም እኮ ደስ ትለኛለች። ለዚህ ነው ወገኖቼ አትስደቡን። እኛ በራሳችን data ነው ሁሉም ቦታ ላይ ገብተን የምንሰራው። አትስደቡን። እንደው ሌላ ቢቀር እንደው በቃ ባታመሰግኑን ደውላችሁ ባታመሰግናችሁን አታውቁም። ባትደውሉም ባታመሰግኑ እዚህ ውጭ ላይ አትስደቡን። ለዛ ነው የምንላችሁ። እኛ ለኢትዮጵያኖች ነው የምንጮኸው። ለማን እንደምንጮህ ራሳችሁ አስቡ። ለወንድም ነው፣ ለእህት፣ ለአንተ፣ ለአንቺ ወንድም ነው፣ ለአንተ ወንድም ነው የምጮኸው። ስለዚህ እንደው ትንሽ ቪዲዮ በቃ ኧረ ግድ የለም እነዚህ ልጆች ለህዝብ ነው የሚሰሩት። ባናመሰግናቸው አይተናቸው በቃ እና በቃ thank you እንበላቸው በልባችን ውስጥ በሉ። ባሰድቡን እንኳን ትንሽ ደስ ይለናል። ይሄንን እምላችሁ። ወደ ዋናው ጨዋታ እንሂድ። አንደኛ፣ እብሪተኛው የግፍ ዝናብ አዝናቢው ሊቀ ሰይጣን ወያኔ ጌታቸው አሰፋ የህወሓት ማዕከላዊ ኮሚቴ ሆኖ እንዲቀጥል መወሰኑ ይላል። Okay፣ ስማ ሊቀ ሰይጣን ወያኔ፣ እናንተ እኮ ከዚህ በኋላ እየሰማኝ እናንተ ውሾች፣ እናንተ ለትግራይ ህዝብ የማታስቡ የትግራይን ህዝብ በኢትዮጵያ ህዝብ ላይ ጭራቅ አድርጋችሁ ለመሳል የተቀመጣችሁ ከኢትዮጵያ ህዝብ ጋር የትግራይ ህዝብን ለማለያየት ቆርጣችሁ የተነሳችሁ ለስልጣን ጥማታችሁ ብለ ደብረ ጽዮን ለስልጣን ጥማት ብለ ለራስ ስልጣን ጥማት እርካታ ብለ እብሪተኝነትን አልሸነፍ ባይነትን እንዴት ነው አንተ ቆላችሁም እኮ እናንተ እኮ በቆማችሁ ቆማችኋል። ይህን ሰውዬ ማዕከላዊ ኮሚቴ ላይ እንዲቀጥል ለራስህ ተስማማ። የፌዴራል መንግስት ትግራይ ላይ እንዲገባ አስደረግ ደህንነቶቹ። ከዛ በኋላ የፌዴራል መንግስት ጋር ድርድር ጀምረ። እኛ እኮ ለዛ ነው ደብረ ጽዮን ቢደራደር እኛ እናምነው ማለት ደብረ ጽዮን ይኸውልህ፣ ለዚህ ነው ሊቀ ሰይጣን ወያኔ እጅ ላይ እንደዚህ ይሆን ይሄ ውሃ ያዘው ይያዛል ይያዛል። ይሄ ነው አያዝም፣ ውሃ አያዝም።
እንደዛው ሊቀ ሰይጣን ወያኔ አያዝም የምለው ለዚህ ነው። ውሃ በእጅ ጨብጦም ደብረ ጽዮን እውነቱን ልንገራችሁ፣ ኢሳያስ አፈወርቂ ደዮሌ ዶክተር አብይ ደብረ ጽዮን ነው በምስጢራዊ ያለምንም ኮሽታ አስመራ ላይ ገብተው ተደራደሩ። እናንተ አንተ ውሻ፣ አንተ እኮ ማለት የፈለክ ተአምር ቢሆን አንተ ማለት አንተን ማመን እናንተን ማመን እንዴ! እኛ ተናግረናል፣ ውጭ ላይ አልተናገርንም። በምስጢር ኤርትራ እንደተካሄደ፣ ኤርትራ ውስጥ እንደተሰበሰባችሁ፣ እዛ ቦታ ላይ ጌታቸው አሰፋ ለመስጠት አሳልፈ ለመስጠት ተደራድረ እሺ ብለ ገብተ ከዛ በኋላ ያንተ ላይ ካንተ በታች ያሉትን ወራዶች ውይ እንግዲህ እንትኑ ዘጋ፣ እንግዲህ ሞባይሉን ዘጋ። Okay እንግዲህ ቻሉት እንግዲህ። Okay። ለዚህ ነው እንግዲህ የሞባይል እንግዲህ ሞባይል ሁሉ ቀየርኩ ቀየርኩ እንግዲህ። Okay ቶሌ የትግራይ ህዝብ ተወካዲ፣ ኧረ እንደዚህ አይባልም። Okay በቃ እንትኑ እምቢ ብሎኛል። እኔ ነገ እመጣላችኋለሁ ማለት ነው። ይሰማል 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 ወይ ይሰማል? Okay ከተሰማችሁ እኔ ባጭሩ ልንገራችሁና ነገ እንትን እላችኋለሁ። Okay እናንተ ማለት ነግራችሁ ከሃዲዎች ደብረ ጽዮን ያንተ ክህደት እንግዲህ ስንት ጊዜ ያየ ነው። ያንተ ክህደት ማለት ኤርትራ ላይ ገብተህ ኤርትራ ላይ ገባ ተስማማ፣ ከአንተ ጋር ያሉትን ጀሌዎች ማሳመን ያቃተ መጨረሻ ላይ በዛ በአንድ እግሩ የሚጎተት ጎብጫላ እሱ እኮ ማለት እኮ በቃ በአጠቃላይ በመጠጥ ይኸውልህ እንደ እኮ አንዳንዴ ስብሐት ነጋና ውስኪ ያስቀምጣለት እሱን ውስኪ ያስቀምጣለት ተናግሮ እኔ የሚገርመኝ እሺ አስመላሽ ወልደ ስላሴ። ለማንኛውም በአጠቃላይ ይሄ ጨዋታ ነገር ልንመለስበት ይገባል። እኔ ራሴን እያየሁ ካላዩ በስተቀር መናገር አልፈልግም። ስለዚህ ወይ ለብቻው ከእንደገና እገባላችኋለሁ፣ ከእንደገና እገባላችኋለሁ። ዩቱብ እንትን ይሄ የፖስታ አገልግሎት ላይ ይቁምና ከእንደገና እገባላችኋለሁ። ከእንደገና ልግባላችሁ። አሁን ልዝጋውና ይኸውላችሁ፣ አሁን ልዝጋውና አዮ ከ15 ደቂቃ በኋላ ዩቱብ እንገባለን። ስለ ጌታቸው አሰፋ መገለጽ ያለበት ነገር አለ። ስለ ሄሊኮፕተሩ ስለተያዘው መገለጽ ያለበት ነገር አለ። ሶስት አጀንዳዎች ስላሉ ይሄኛው በዚህ ይቁም ወገኖቼ፣ ይሄ በዚህ ይቁምና ከ15 ደቂቃ ይኸውልህ፣ exactly ይኸውልህ፣ ልብ በሉ፣ 15 ደቂቃ በኋላ ቀጥታ live እንገባለን። ዛሬ መግለጽ ስላለብን ነገ አመት ባለው። ስለዚህ አሁን ሁላችሁ የምትሰሙን ከሆነ እባካችሁ እባካችሁ ከ15 ደቂቃ በኋላ እንግባ። ስለ ጌታቸው አሰፋ በጣም ጥብቅ ነገር የምነግራችሁ ነገር አለ። ይሄን ነው ብላችሁ ከ15 ደቂቃ በኋላ ሁላችሁም እንገናኝ። 1100 ሰው ያላችሁ ሰዎች ከ15 ደቂቃ በኋላ እንገናኝ። እኔም ተነስቼ ምግብ ልብላ። ከዛ በኋላ ስለ ጌታቸው አሰፋ እንዴ ተስፋ አንቆርጥም እኛ አሳድህ በለው ይህንን አመፀኛ ተገንጣይ ወንበዴ የሚለውንማ አነሳስመውን መድረሻችን ይኸውልህ መድረሻችን አድዋ ላይ ነው የሚለው ማሳየት አለብን። 15 ደቂቃ በኋላ እመጣለሁ። ቻው በሉ።